Naseeha Islamic Media. Naseeha Islamic Media. Subscribe.
ቁጭት ያን በማለት በጥበብ መንገድ ተናግሮ ነበር። መቼም ቢሆን በአፋር ሕዝብ ልብ የማይጠፋው ጥሩ ነገር ላደረገ ሰው ሁሉ በታሪክ ላይ ሁሉም ሰው እያስታወሰውና በታሪክ እያመሰገነው ይኖራል። ጥበብ ማለት አላህን መፍራትና ጥሩ ነገር መስራት፣ ለሰው ልጅ ፍትህና እኩልነትን ማስፈንና የመጣላቸውን እድል እንዲጠቀሙ ማድረግ፣ በተቻለ መጠን 100 በመቶም ባይሆን በ195% እንኳን አምስት ስህተት ቢኖር ለዚህ ህዝብ መታገል ይኖርባቸው ነበር። በሆነም ግን ላይ ብዙ ከብቶች፣ ብዙ ግመሎች፣ ፍየሎች ያለው አንድ የዋህ ባለጸጋ ሰው ነበር። ይህ ሰው ባለጸጋ ቢሆንም ሰነፍ ሚስት ነበረችው። እቺ ነፍስ ሚስት አንድም ቀን ጥሩ ምግብ ሰርታ አብልታው አታቅም ነበር። እቤቱ ማሩም ቅቤውም ሞልቶ ተርፎ ሁሌም ንርፎ ነበር የምታበላው። እሱም ቢሆን በሕይወቱ ዘመኑ ከንርፎ ውጪ ሌላ ጥሩ ምግብ አብልታው ስለማታቅ ሌላ የቅንጦት ምግብ ያለ አይመስለውም ነበር። እኛ ህዝብ እንግዲህ ትምህርትም ሌላም ዓለም ያለ አይመስላቸውም። ተሸፍነው ተጋርደው ነው ያሉት። መውጫም እንኳን የላቸውም። አዲስ አበባም ቢሄዱ ድንግርግር ነው የሚሏቸው። ሁሌም ሲያመሰግናት ባለንፍሮዬ እያለ ያመሰግናታል ነበር። ያኔ እሷ ደስ ይላት ደረቅ ንርፎ በትልቅ ብረት ድስት ሰርታ ታበላው ነበር። ከዕለታት አንድ ቀን ድንገት ባልታሰበ ሁኔታ ባለንፍሮዋ ሚስቱ ሙታበት ሰውየው በጥልቅ ሐዘን ታመመ። ያኔ እያለ በሐዘን ማልቀስ ጀመረ። ቤተዘመድ ሁሉ ተሰብስቦ ሊያጽናኑት ቢሞክሩም እሷ ካልተመለሰች በጭራሽ በማለት ከመቃብር ላይ እየቆመ ማልቀሱን ቀጠለ። ከብዙ ጊዜ በኋላ ሐዘኑ ረገብ ሲልለት ቤተሰቦቹ ሌላ ብልህ የሆነች ሚስት ዳሩት። እሱ ግን በድሮ ሚስቱ ትዝታ ምክንያት በአዲስቷ ሚስት መደሰት አልቻለም። ሴትየዋ ግን ብልህ ስለነበረች ጥሩ ሚስት ለባሏ የምታደርገውን ሁሉ ታደርግለት ጀመር። ምግብ ስታበላው እንደ ዶሮ ሚስቱ ንርፎ ብቻ ሳይሆን ቅቤውም ከማሩም ከወተቱም እያደረገች የቅንጦት ምግብ ሁሉ ታበላው ጀመር። ሰውየው ድንገት በአዲስቷ ሚስቱ ድንገት ተገርሞ፣ ቆይ አሁን የምታደርግልኝ ነገር ሁሌም ሴቶች ለባሎቻቸው የሚያደርጉት ነገር ነው ወይስ በደግነትሽ ነው? በማለት ጠየቃት። እሷም በጥያቄው ግራ ተጋባችና ሁሌም ሴቶች ለባሎቻቸው የሚያደርጉትን ነገር ነው። በዛም ላይ እኔ የሚያደርግልህ ከራሴ ገንዘብ ሳይሆን ከራስህ ገንዘብ ነው፣ ካንተው ንብረት ነው ብላ መለሰችለት። ያኔ ከአዲስ ሚስቱ በሰማው ነገር ተደነግጦ በድሮዋ ሚስቱ በደል ተከፍቶ በቀጥታ ወደ ቀብሯ በመሄድ ቀብሯን በእሳት አቃጠለው ይባላል። ስለዚህ ዛሬ የኛ ህዝብ አልነቃም ብለን እየበደልነው ነው። ከዚህ በኋላ ግን ለህዝባችን ባናስብ እንኳን ለራሳችን ጥሩ፣ ለህዝባችን እንኳን ባናስብ ለራሳችን ብለን ለነገው ቀብራችን ብለን ለዚች ምስኪን ህዝባችን ዛሬውኑ ጥሩ እንስራ የሚል አስደናቂ የሁሉም ልብ የሚያደማ ታሪክ ንግግር አድርጎ ነበር። የአፋር ወጣቶች በክፉ ጊዜ የሰራኸው ጥሩ ታሪክ ለዛሬም ስንቅ ይሆናል፣ ለዘላለም ስንቅ ይሆናል። በአኼራም አላህ ፊት ታገኘዋለህ ማለት ነው። እኔ አሁን ልላችሁ ፈልገው ትግሉ ተጧጥፏል። ትግሉ ተጧጥፏል። አብይ አህመድ አሁን የሚያደርገው ምንድን ነው? በጣም መጥፎ ሰው የሚያደርገውን ስራ ነው። ይሄ መጥፎ ከመሆኑ የመጥፎነቱ ትልቅ ምልክት ሰው እየሞተ፣ ወጣቶች እያለቁ፣ አገር እናቶች እያለቀሱ፣ ዛሬ የኦሮሞ ልጆች ስንቱን ነው አባት ያሳጡት? ስንቱ አገር ላይ ነው ገበያ ሁሉ ተዘግቶ ሰው ከምግብ ይቀድማል መከበር፣ ኦሮሞን መናቅ፣ እስከዚህ ደረጃ መናቅ በጣም መጥፎነቱን ነው የሚያሳየው። ስለዚህ አሁን እያያችሁ ነው። እሱ በዓል እያከበረ ነው። ርችትም ተኮሰ ምንም አለ። ኦሮሞ ክልል ላይ ግን እየገደለ ነው። እየገደለ የሚጠፋ የለም። ትግሉ ይጧጧፋል። ዛሬ የኦሮሞ ህዝብ እውነተኛ ገጽ ምን እያደረጉ ነው? ነፍጠኞች ምንድን ነው የሚፈልጉት? እንዴት ብለው ለመኖር ነው? የኦሮሞ መሬት የኦሮሞ ነው። አራት ነጥብ አለቀ። የኦሮሞ መሬት የሌላ ሊሆን አይችልም። ማንም ሊያደርገውም አይችልም። ይሄን ሁሉም ሰው ማወቅ ያለበት ጉዳይ ነው። ስለዚህ እኔ ምላችሁ እንተባበር፣ እጅ ለእጅ እንያያዝ፣ እንዋደድ በአላህ መንገድ ሁላችንም። ሙስሊሞች ደግሞ እኝኝኝኝኝኝኝ አንበል። መብታችንን ለማስከበር ክርስቲያኖችን ነካን ማለት አይደለም። ኦርቶዶክስን ነካን ማለት አይደለም። የእስላም መብት የሚከበረው በእስላም ልጆች ደም ነው፣ በእስላም አንድነት ነው። የእኛ ሃይማኖታችን ተነክቶ ማንንም አናሽቀባጥንም። ስለዚህ ምንድን ነው ማድረግ ያለብን? እኛ አንድ መሆን አለብን። በስ መብታችንን ወደው አይደለም፣ በግድ ነው የሚከበረው። ሁለት ነገር አለ። ወይ ተከፋፍለን ተበታትነን እንኖራለን፣ ቀበሌ ቀበሌን ብትሆን፣ ወይ ደግሞ ተከባብረን እንኖራለን። ለእስላም መንግስቱ ኃይለ ማርያም በዓል ሲያከብር አሉ እኮ ኃይለ ሥላሴ ከልክሎ የነበረውን በዓል ከኛ በዓል ላይ ነው የተቀነሰው። ምን ያህል እንደሚንቁን በአፋቸው አትሰሙም እንዴ? አሁን አሰማችኋለሁ ቪዲዮውን። እንደዚህ አይነት ንግግር በአሁኑ ሰዓት በአሁኑ ዘመን ምን የሚገልጽ ይመስላችኋል? የምንስ ምልክት ነው? የኛ አንድነት የማጣት ምልክት ነው። እኛ ሁለት ነገር አለ። ክርስቲያን ወንድሞቻችን ሳይነኩን መንካት የለብንም። እነሱን ደግሞ እኛ ጋር አጋጭተው አገሪቱን ለማንደድ ነው። ምንም ኢትዮጵያ ላይ ማንም አይነግስም። ክርስቲያን አንድ ቢሆንም እስላምን እየረገጠ ኢትዮጵያን አይገዛም። እስላምም አንድ ቢሆን ክርስቲያን እየረገጠ፣ እኛ መብታችን ነው የምንፈልገው። መብታችን ነው የምንፈልገው። መብታችን ማንኛውም ሰው በሰላም ወጥቶ እንዲገባ ነው። መስጊድና ምናምን አሁን እነሱ ዙሮ ዙሮ ምንድን ነው ሊያናግሩ የሚፈልጉት? ወደ ሃይማኖት፣ ወደ ሃይማኖት ወደው አይደለም። ሃይማኖት የሰው ሃይማኖት ንካ አይልህም፣ ግደል ስደብ አይልህም። ስለዚህ እኛ አሁንም አላህ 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 ዝም ብለው በአፍ ቱቱቱቱቱ ብንል ምንም ነገር አያደርግልንም። በልባችን ውስጥ እኛ ዲናችንን መውደድ፣ የራሳችን አላህ ባለው መንገድ ደግሞ መዋደድ አለብን። ይሄ ነው። ስለዚህ ዛሬ አፋር ላይ በወንዝ ሰው እየተጥለቀለቀ እያለቀ ወታደር ትርኢት ያሳይ ነበረ ንጉሱ፣ ሰባተኛው ንጉስ። ይሄ ነው የእሱ ትርኢት። ሰው በራብ እየሞተ አዲስ አበባ ላይ እንዲያጨበጭቡለት እሱ በዓለም የመረጃ ሳይኮሎጂስቶች መጥተው የኢትዮጵያ ላይ እንዴት ይሆናል በሚል ምልክት አድርገው የቀረጹለት መንገድ አለ። ያችን ለመሄድ ነው። የአሁኑ ዘመን እንደዛ አይደለም። እሱ እንደመሰለው ሳይሆን ኢትዮጵያ እያለች እየመሰለች ባትፈረካከስ እኔ አብደላ አትበሉኝ ታያላችሁ። ኢትዮጵያ ሰው ሁሉ ያለች ይመስለዋል። እያለች እየመሰለች ባትፈረካከስ፣ ከዛ በኋላ ምሽግ ይዞ ነው የሚዋጋው፣ ብርድ ልብስ ነው የሚፈረጥጠው። ታያላችሁ፣ ታያላችሁ። ይሄን ነው የምላችሁ። ማንም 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 ማንንም አያሸንፍም። ሁሉም የራሱን ቦታ ይዞ ምሽግ አድርጎ የራሱን እንደ ሶማሌ ነው የሚኖረው። ምን አለኝ ትላላችሁ? ለምን መሰላችሁ? እስካሁን ድረስ ልብ ያላቸው ኢትዮጵያውያን እውቀት ያላቸው ያሉ መስሎን በቃ ግራም ቀኝም አየን። የለም የለም። ዛሬ ኦሮሞን እየተሳደብክ የተወሰኑ ለሆድ አደሮችን ይዘህ ኦሮሞን እኮ ማርክ ያለው ኦሮሞ ከኔ ጋር ነው ልትል አትችልም። እሺ፣ የተወሰኑ አፋሮችን ይዘህ ኢትዮጵያዊ ሀቅ የሚናገሩትን የሚያጨበጭቡት እነሱ ለአንተ መንገደኛ ወይ እንትን ሊሆኑ አይችሉም፣ ተገን ሊሆኑ አይችሉም። ስለዚህ መንገደኛ አንተ ምንድን ነው የሚሉት፣ ናና ከኔ ጋር እገዘኝ ብለኸው ለምነህ ያመጣኸው ሰው ያንተ ጓደኛ ሊሆን አይችልም። በግዴታ ለምነህ ያመጣኸው ጓደኛ ሰው ወዶ አምኖበት ሊሆን ይገባል ሁሉም ነገር።
ስለዚህ አሁን ኢትዮጵያ ውስጥ ያለው እኛ በወንዝ እየሞትን አገራችን ተወሮ ዛሬ ኢሳ የአደም ፋራህ አምጥቶ የአዲስ አበባ ላይ የምን ጽህፈት ቤት ኃላፊ አድርጎት እሱ እንዲደሰት ብሎ የእኛም መሬት አብይ 99 አብይ ቢወለድ ወላሂ አያስቀርም። ዛሬ አያስቀርም፣ ነገም አያስቀርም። ይሄ የራሳችን የዓላማችን ጽናትና አሁን ደግሞ 2020 ላይ ነው ያለነው። 2020 እንደ ወንፊት ነው የምናራግበው የምናበጥረው እንደ ወንፊት። ለምን ይለኩስ? ነገ ነው የምንጠብቀው። ነገ እዛች ቦታ ላይ አፋር እኛ እስካሁን ድረስ የሚያስገድለን የኢትዮጵያ ፌዴራል መንግስት እንደሆነ ይገባናል፣ እናውቃለን፣ እናውቃለን። በላይ ኦሮሞ እዚጋ በድሬዳዋ፣ በታች ደግሞ እኛ የመጣውን መኪና ይምጣ፣ ኮምቦይ ያድርግ፣ ምን ያድርግ፣ ስንቃችን ከነሱ፣ ትጥቃችን ከነሱ እያደረግን ወይት እንደምንደርስ እኛ እናውቃለን። ካሁን በኋላ መነጫነጩ ይሄ መለማመጡ የለም። ስለዚህ እሱ በምን ተማምኖ ነው፣ በማን ተማምኖ ነው? እኛም አውቀን ደርሰንበታል። አንተ የምትተማመንበት ውሸታም ለራሱም የሚሆን ሰው አይደለም እና ቀጥልበት ነው የምንልህ ንጉስ አብይ። የኢትዮጵያን ሕዝብ እንኳን አንተና እኮ ሌላም አያታለውም። እንዴት ሰው ሞኝ አድርገህ ትወስደዋለህ? ሞኝነት እኮ አይደለም። ስለዚህ በጣም የሚገርም ነገር ነው ያለው።
ጉራጌ ዞን ደርሷል። ሻሸመኔ በሰዎች የደረሰውን ጉዳት እያየን ነው። እምነት አልለየም፣ ብሔር አልለየም። ተፈጥሯዊም ይሁን የሰው አደጋ፣ ሰው ሰራሽ አደጋዎች ህዝባችን ላይ መጡ። ዛሬ የድሎት ጥያቄ ላይ የምንከራከርበትና የምንለያይበት አይደለም። አንድ ሆነን ህዝባችንን የምንታደግበት ጊዜ ነው። እባካችሁ ወገኖች እንድረስላቸው። ማመን ይከብዳል። በዚህ አይነት ሁኔታ ህዝቦቻችንን ማየት እንዴት ነው ሰብአዊነት የማይሰማን? እንዴት ነው እኛ ጠግበን ሌሎች ተርበው የሚያድሩት? የቱ ነው፣ የት ላይ ነው ወገንተኝነታችን? የቱ ነው ወገን ነኝ፣ እኔ ኢትዮጵያዊ ነኝ፣ እኔ ለወገን ያለው፣ እኔ ሰው ነኝ ማለታችን የት ላይ ነው ትርጉሙ? እንድረስላቸው ባካችሁ።
ይህን ትሰማላችሁ። እንግዲህም ይሄ ሰውዬ ችግሩ ዛሬ አይደለም፣ እኛ 400,000 ዓመት ነው ይሄ ችግር፣ 400,000 ዓመት ከኛ ጋር የኖረ ችግር ነው። ኃይለ ስላሴ፣ ሚኒሊክ ምናምን ሁሉ መሬታችን ተሽጠን ጅቡቲም እንታረዳለን፣ ኤርትራም እንገደላለን። እኛ ኢትዮጵያውያን አይደለንም ያልንበት ቀን የለንም። በመሳሪያ ነው የተሸጥነው። የቀረው ደግሞ እንዳይማር፣ ከተማ እንዳይኖረው፣ እንዳይሰለጥን ኢሳን ከወይት እንዳመጡትም አላቅም። ኃይለ ስላሴ መጨረሻ ሽምግልና እስከሚያደርግላችሁ ድረስ ከኤረር ወደ ላይ እነሱ ይቆዩ፣ እናንተ ወደዚህ መሬታችሁን ቆዩ ተብለን ከኤረር በላይ ነው። እኛ እስከ ውቅያኖስ፣ እስከ ህንድ ውቅያኖስ ነው ሀገራችን። ዛሬ እኛ የምንፈልገው ከኢትዮጵያ ህዝብ ኢትዮጵያውያን ነን 100%። ፍቅር ካለና ሰብአዊነት ካለ እኩልነት ካለ ኢትዮጵያውያን ነን። ፍትህ እንሻለን። ከወንድሞቻችን ተለይተን እኛ ሃይማኖት ችግር የለብንም፣ ምንም ችግር የለብንም፣ ብሔረኝነት ችግር የለብንም። የራሳችንን ግን ማንም እንዲነካብን አንፈልግም። ጉልበት አለኝ፣ መሬት አንሶኛል፣ ይሄ ጥሩ መሬት ነው፣ መናገር አይችሉም፣ ማረስ አይችሉም፣ እዚህ መሬት ይይዛሉ፣ አበደን እናልቃታለን እንጂ እችን ስንዝር። ይሄ ምኞት ያላችሁ ዛሬ አፋር ከሱዳን ጀምሮ እስከ ሶማሌ ውስጥ ያለው አፋር፣ አውሮፓ፣ አሜሪካ ሁሉ እናውቃለን ምን መካሄድ እንደያዘ። ተስፋ ቁረጡ። የአፋርን ዛሬ ብትይዙ ነገ እናስቀርባቸው። በሰላም አታድሩም። ልጆቻችሁ አያድሩ፣ እናንተም አታድሩም። የእኛም መሬት የምትመኙ ዛሬ የምንነግራችሁ የኢትዮጵያ ብሔር ብሔረሰቦች እነዚህ የመጣው ሁሉ ጊዜ የሚደራደረው በአፋር ህዝብ ነው። እገልልሃለሁ፣ መሀይም አደርግልሃለሁ፣ አይን እንዳይከፍቱ አደርግልሃለሁ። ምን እንዳደረግናቸው አላውቅም። እኛ ካልፈለጉን ተውን። ካልፈለጋችሁ ዛሬ በኬንያም በሱዳንም በመተማም በሌላም በኩል ባህር አግኝታችኋል። በጅጅጋም እኛን ተውን። ኢትዮጵያውያን ካልፈለጉን፣ የኢትዮጵያ የሚመጡት ነፍጠኞች ካልፈለጉን፣ እረ በአላህ ተውን፣ ተውን። ኦሮሞም ዛሬ ይሄ በደል ስለበረታባቸው ነው እስከዚህ ድረስ ደርሶባቸው አንፈልግም ማለት ያዙ። ሁሉ የኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ኢትዮጵያ የሚል እንቁላልና ዶሮ እያበላችሁ የለማኝ ልጆች ብቻ እንጂ እውነተኛ ሰው የሆነ የእናንተን እርኩስ ባህሪና ተግባር አይቶ እኔ ኢትዮጵያዊ ነኝ የሚል ማንም ሰው የለም። ማንም ኢትዮጵያን ጠልቶ፣ የኢትዮጵያን አንድነት ጠልቶ አይደለም። ታሪክ የራሳችሁ፣ ምግብ የራሳችሁ፣ አገር የራሳችሁ፣ ወንድማችሁ ላይ ሸፈጥ እያደረጋችሁ የምታስገድሉ ባንዳዎች ናችሁ። ስራችሁ ሁሉ ይመሰክራል። ዛሬ ኤርትራን የሸጠው ማን ነው? የታወቀ ነው። ጅቡቲን የሸጠው ማን ነው? የታወቀ ነው። በዛ ላይ ደግሞ እኛ ገዳዮች ነን። ራሳችሁን ከገዳይ ታሪክ ጋር ታያይዛላችሁ። የኢትዮጵያ ታሪክ ሳይሆን የብቻ አስገባሪና ገዳይ ጨፍጫፊ እንደሆናችሁ ልታስመሰክሩት። ዛሬ አትጨፈጭፉን ማለት ትናንትና ጨፍጭፋችሁናል። ታሪክ ላይ ተመዝግቧል እኮ፣ አትክዱም እናንተም። ዛሬ ግን እንደ ትናንትናው የምትጨፈጭፉት ትውልድ የለም። ይሄ ነው። እነዚህ ባንዳዎች እንደነ አብይ ያለ፣ አብይ አይደለም ትልቁ ስህተት የተሳሳቱት፣ ኦሮሞን ሲጨፈጭፉ የነበሩ ኦፒዲኦ ዛሬም ሆዳም ሆነው ትግራይ እየተከበረች በልጆቿ፣ የትግራይ ፖለቲከኞች ህዝባቸውን አጥረው ይዘው እናንተ ቆሻሾች ለሌላ አፈንድዳችሁ አገሪቱና ህዝቡን ስታስደፍሩ ቆሻሻ የቆሻሻ ልጆች ናችሁ። ከዛ ሌላ ምንም ነገር አትባሉም። ቆሻሾች ናችሁ፣ ቆሻሾች። ታሪካችሁ ምን ያህል ዝቃጭ እንደሆናችሁ ደግሞም አይታወቅም። የኦሮሞ ህዝብ እኮ ምስኪን ነው። በጎሳም በምን አፋር ውስጥ ብትመጡ የዘር ማንዘራችሁን እናውቅ ነበር። እና እዚህ ሌላ ነው። የነፍጠኛው ልጆች ሆናችሁ በኦሮምኛ እየተናገራችሁ ኦሮሞ ነን ብላችሁ ሊሆን ይችላል። ስማችሁን ቀመዳ ምናምን እያላችሁ እየቀያየራችሁ። ስለዚህ ትክክለኛ ኦሮሞ ዛሬ ወጥቷል፣ እየሞተ ነው። ለጅብ ሰው የሰው ልጅ ገላችሁ ለጅብ ወያኔ እንደዚህ አድርጓል አትሉኝም። አልሰማሁም እኔ። አንድ ጉድጓድ ውስጥ ሰው ከቷል፣ እንደዚህ አድርጓል፣ እንደዚህ ብሏል፣ እንደዛ ብሏል፣ እንደዚህ ብሏል። አሁን ወይት ነበራችሁ እናንተ? እናንተ ነበራችሁ የምትገሉት፣ የሚያዙት እነሱ፣ የምትገሉት እናንተ ነበራችሁ። ይሄ የታወቀ ነው። አሁን ሰው ገላችሁ የገዛ ምንድን ነው? መብቱን ነው እኮ የጠየቀው የኦሮሞ ህዝብ፣ መብቱን ነው፣ አገሩን ነው የጠየቀው። ስለዚህ እኔም የምላችሁ የኢትዮጵያ ህዝብ ብሔር ብሔረሰቦች እንግዲህም አቢሲኒያ ሌላ ስም እናወጣላታለን። ካሁን በኋላ ባንዲራዋም ይቀየራል፣ ሌላ ስም እናወጣ፣ አንድነቱ ከፈለግን ማለት ነው። የማያዋጣ ከሆነ ደግሞ ይቀየራል። ዛሬ እነሱ እንደሚሉት ትናንትና ምን አለ? ኦርቶዶክስ ሀገር ናት። የእኛ ሀገር ኦርቶዶክስን አይወክልም፣ አይወክልም። ሶማሌንም አይወክልም። የለንም ክርስቲያን። ሀገር አይደለችም፣ ሃይማኖት ነች። ሃይማኖት ደግሞ የዓለም ነው። ምን ለማለት እንደፈለግክ አንተ ታውቃለህ። ውሸታም ነህ። ደግሞ ለእስላሞች ሌላ ትላቸዋለህ። እንደዚህ እያልክ አትኖርም። 99 ምላስ ነው የምታወራው። ስለዚህ እንደዛ አይባልም። ከአንድ ፕሬዝዳንት የአገር መሪ ነኝ የሚል ኦርቶዶክስ ሀገር አይባልም፣ አይባልም። ቤንጤው አለ፣ ወቅፋቻው አለ፣ እስላሙ አለ፣ ሌላም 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 አለ። እስላም ሀገር ነህ፣ ወቅፋቻ ሀገር ነህ እያልክ አይደለም። ነውር አስነዋሪ። ለፖለቲካ ሸቀጥ ስትል ኢትዮጵያና ኢትዮጵያን ሶስት እድል አለ። ሶስት እድል። እንደ ቀዛፊ እግርህ እየተጎተተ ቂጥ ውስጥ እንጨት ተከቶ ትዋርዳታለህ። አንድ፣ ትፈረጥጣለህ። እንደ መንግስቱ ኃይለማርያም፣ እንደ ቴዎድሮስ ጥይት ጠጥቼ ምናምን ሲል እንደነበረው፣ እንዳንተ አሁን ወታደር ማሳየት እንደያዘ መጨረሻ በሮ እንደሄደ። ሶስተኛ፣ ጀግና ከሆንክ እዛው ተጨፍጭፈህ እንደ እባብ እዛው ትሞታታለህ። ሌላ ምንም ነገር የለም። ልብ ኑሮህ እንደ ኃይለማርያም ደሳለኝ እድሉንም አታገኘውም። መስጠት እኮ ማስረከብ፣ ያ አየና ልብ ሰጠው፣ አስረከበ። ትግራዮችም አየት አደረጉና እዛ ከአንተ ጋር እኮ መጨፋጨፍ ይችሉ ነበረ። ደህንነቱንም ምኑንም እየያዙ ለቀቅ አደረጉልህ። እስቲ እዛው የኢትዮጵያ ሕዝብ ይየው። ሂትለር አይሁዶችን ሲዋጋ ዓለም እንዲያያቸው ነው ትንሹን የተውኩት ብሎ አላሉ። ስለዚህ እናንተም ዓለም እንዲያያችሁ እስቲ ሁሉም ትግራይ ነው ወያኔ ነው ስትሉ ነበር። ለቀቅ አድርጎ ወጣ፣ ሄደ ወደ ሀገሩ። ዛሬ ምን መስራት እንዲያስክ ይኸው 3 ዓመት እየሞትን ነው እኛ በገዛ ሀገራችን። ካርታችን የታወቀ፣ ድንበራችን የታወቀ፣ እኛ አገራችን አዲስ ትናንትና የመጣ ህዝብ አይደለንም። ታሪክ ያለው የአሕመድ ግራኝ ዘሮች ነን፣ ወደድክም ጠላህም። የመጀመሪያ ጦርነት የንጉስ ልጅ የነበረ ከአፋር በስተቀር ንግስና የነበረው ሰው የለም። ንግስና ከአባት ካልቀረ እነሱም ከኛ ነው የወሰዱት፣ ከወሎ ንጉስ ከመሐመድ ዓሊ ከምን ከምን እያሉ እያስጠመቁ ምን እያሉ ሁሉ የተሳሰረ ነው። የወሎ ህዝብና የአፋር ህዝብ የተሳሰረ አንድ ህዝብ ነው። አንድ ጦር ነው የነበረው። ከዛ በኋላ መጥቶ የገደለውን ገደው ደላንታ፣ ሌላ ሌላ ቦታዎችን እያስቀየረ እየጨፈለቀ ብዙ ስራ ተሰርቷል።
በታሪክም የታወቀ ነው። ዛሬ እኛ የምንለው ቦሩ ሜዳ ላይ የተገደሉት ምኑ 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 ብዙ ታሪክ አለ። ይቅር የሚል የለም። እስገና እንገላችኋለን ነው። ዛሬ ትገሉናላችሁ ወይስ እንከላከላለን? ያ የሚታይ ጉዳይ ነው። ግን የእኛም መሬት አብይ አሕመድ ሊሰጥ አይችልም። አወል አርባ ሊሰጥ አይችልም። እነዚህ ርዝራዥ ቆሻሾች አተላ ዲቃላ ነው የምንላቸው እኛ። ዲቃላ የአፋርን መሬት አሳልፎ ሊሰጥ አይችልም። ልክ ትክክለኛ የአፋር ልጅ የሆነ ስለ አፋር ህዝብ ይቆረቆራል። ባዶ እጁን ያለ፣ የሚበላ የሌለው፣ ደህና ቤት የሌለው፣ ዛሬ ወጥቶ ከነ ትንሽ የቀረች ፍየሉና እሱ በገዛ ሀገርህ ላይ አትቀመጥም። መከላከያ ይሄ በሽሮና በምን ደረቱን የነፋ ወታደር አበደን ወላሂ። ግን አላህ የራሱ ምህረት ያውርድልን፣ ደህና አባት ይስጠን። በውስን ወታደር ይሄን ደረቱ እንደ ከለመዳሪያ የተነፋውን የኢትዮጵያ ሰራዊት ወላሂ በቀላል ወታደር ማሸነፍ ይቻላል። ትናንትናም አይተነዋል። እያሯሯጡ ልብስ አለ ታንክ በ50 ብር ነበሩ ታንኩን የሸጡት በ50 ብር። ልብስ እየለመኑ ትጥቃቸውን አውርደው እንደዚህ እያሉ አንዷ ሴት 150 200 ወታደር ነበር እየነዳች እንደ ፍየል የምታመጣ የነበረው። ዛሬ ከወይት መታችሁ ነው አዲስ እምባ ዘራፍ የምትሉት? ኦሮሞን መስተንፈሻ አሳጥታችሁ ነበረ። ዛሬ ኦሮሞ ሙሉ በሙሉ አዲስ አበባ በሱሉልታ ባይገባ ጡፍ በለኝ ታያላችሁ። ይሄ በቅርብ ቀን የሚሆን ታሪክ ነው። ዛሬ ምን እየተሰራ ነው? በሶማሌም ውስጥ ኃይለኛ ችግር አለ። ሙስጠፋ እየገደለ ነው። የሶማሌ ግን ደስ የሚልህ በጎሳ ነው። የታጠቀ ህዝብ ነው። ይታጠቃል፣ ይታጠቃል። ኢንሻአላህ እኛ ምንም የምንለው ነገር የለንም። አንዳንድ ቪዲዮ መሆኑን ማሳያችኋለሁ። የኢትዮጵያ መከላከያ ሰራዊት አንደኛ ውሃውን አውቆ ነው የለቀቁብን። ሁለተኛ የማይረባ ግድብ ሰርተው ነበረ ተንዳሆ ብለው መሬት ዝልዛል፣ መሬት መንቀጥቀጥ ደርሰው መሬቱ ተጨንግቶ ከተማው ይጠፋል ተብሎ ምንም ነገር የአፋር እነዚህ ተላላኪዎች ምንም ያሉት ነገር የላቸውም። ሂደው ስብሰባ ላይ ነበሩ። አሁን መልሰዋቸዋል። ተሰባስበው በኮሚሽን ነው የሚጣሉት በገንዘብ እንጂ ለአፋር ህዝብ የሚጣሉ በነበረ ይናገሩ ነበር ምን እንዳጣላቸው፣ ለምን እንደተጣሉ። ስለዚህ ምንም የሚባል ነገር የለውም። ይሄው ነው። በዓል እንደዚህ እያከበሩ ወንድሞቻቸው የአፋር ህዝብ ይሄው እየተጥለቀለቀ ነው። ለዛሬ በዓል እንኳን የሚያከብሩትን አዋጥተው ለህዝባቸው ቢረዱ፣ ወላይታም ወደ ጋምቤላም ብዙ ቦታ ነው ሰው የተጎዳው። ግን ሁሉ ጊዜ ቤተ ክርስቲያኒቷ ድሮ የአውሮፓ መንግስታት ሲያደርጉት እንደነበረው በቤተ ክርስቲያን ነበር የሚተዳደረው ሁሉ ነገር፣ በእሷ እየሰበኩ ህዝቡን ከነቁ በኋላ ግን ቤተ ክርስቲያኗንና ህዝቡን ለይተው ዛሬ እዩ አውሮፓ ምን መስላለች። ሁሉ ጊዜ ቤተ ክርስቲያን ውስጥ አሁን ተሰግስገው የሚበሉት እነሱ ናቸው። አውሮፓ የመጀመሪያ እርምጃ የወሰዱት ቤተ ክርስቲያንና ፖለቲካ መለየት ነው። አሁንም ኢትዮጵያ በፖለቲካ ውስጥ ሁና እነ ዲያቆን ዳንኤል ውስጥ ሁነው እንደዚህ ሊያዞሯት ይፈልጋሉ። እንሸናባታለን። እናንተ እንደዚህ የምታዞሯት ኢትዮጵያ ላይ ከላይ ሁነን ነው የምንሸናባት። ከላይ ሁነን እንሸናባታለን። ሽንት ቤት ነች እንጂ ሀገር አይደለችም። ካሁን በኋላ ማንም አንዱን የጡት ልጅ፣ አንዱን የእንጀራ ልጅ፣ አንዱን ይሄ ዘመን አልፎበታል። የለም፣ እንታገላለን፣ እንታገላለን። ትግላችን አንድ ቀን እንትን ይላል። ሌላ እንኳን ቢያቅተን ቢስማር እንኳን እንጨት ላይ መተን ጎማ እናስተነፍሳለን። መኪናው ለተወሰኑ ሰዓቶች ቢቀር እሱም ስራ ነው። ከዛ ቀስ እያለ እንትን ይላል። ምንም ችግር የለውም። ትግል ተጀምሯል። ዛሬ እናንተና በኮሚሽን ይሄን ያህል ቢሊዮን ሰጠን ትላላችሁ። በዛ ደግሞ በባንክ አውጥታችሁ ሀገራችሁን ትገነባላችሁ። ድሮም ሲሰራ የነበረ ነው። አፋር ክልል ላይ የተሰራ አላየንም 3 ዓመት። ድሮውኑ ሲደረግ እንደነበረው ነው። ገንዘብ ትሰጡናላችሁ፣ ባጀቱ ፈሰስ ሆኖ እነዛ የራሳቸውን ኮሚሽን አስቀርቶ በእንደዚህ አይነት ሰዎች አንመራም። አራት ነጥብ ነው። አንመራም። ይሄ እኔ በአፍ እናገር ይሆናል። ሁሉም ወጣት ያውቃል። በአሁኑ ሰዓት እየታጠቀም ነው። ወጣቶቻችን እየታጠቀም ነው። አልሐምዱሊላህ። እኛ ነን መጀመሪያ እዚች ላይ የምናንቃችሁ እኛ ነን። ከዛ በኋላ ታያላችሁ። የእናንተ ውጊያ እኮ አልኩኝ 15 ቀን ወር ነው የምትወስደው። የኢትዮጵያ ብሔር ብሔረሰቦች እንትን ካሉ ከዛ በኋላ አፈራርሰን ሁሉም የራሱን እንትን ብሎ በቃ ተሳስመን የራሳችንን ድንበር አድርገን ባንዲራ ማድረግ ነው። በቃ ማፊ ከላም። እናንተ የምትፈልጉት ኢትዮጵያ እየቀጠላችሁ በካቦ አስራችሁ ከሆነ እናያችኋለን። አገራችን እየወሰዳችሁ እናንተ እኮ እኛ ከውጭ መተን እንደ ባሪያ እዛ ያሰፈራችሁን መሬት ለክታችሁ የሰጣችሁን ነው የምትመስሉት እንጂ መሬት አገር ያለን፣ ባህል ያለን፣ ሃይማኖት ያለን፣ ቋንቋ ያለን አይመስላችሁም። የእናንተ አካሄድ ልዩ ነው። በስ አዑዙ ቢላህ ትንሽ ደም የላችሁም እንዴ? እናንተ የምትፈልጉትን እንፈልጋለን። እናንተ የምትፈልጉትን ህንፃ፣ እናንተ የደረሳችሁበት፣ እናንተ አገር ላይ አልበቃችሁ ብሎ አሜሪካና ሌላም ሀገር ሂዳችሁ ስደትም ላይ ሰውን ቀደማችሁ ስልጣን ላይ እያላችሁ። ስለዚህ ተውን ነው የምንላችሁ። በስ እኛ በካቦ አታስሩንም። አገር አለን፣ ባህል አለን፣ ሃይማኖት አለን፣ ህዝብ አለን። ኢትዮጵያዊነት አፋር ከሆንኩ በኋላ ነው ኢትዮጵያ የሚሆነው። ኢትዮጵያ ብለህ ዘምር ብትለኝ ትዘቅዘቅ ኢትዮጵያ አልዘምርም፣ አላቅም። እኔም አፋርም አታቅ ኢትዮጵያ አላቃትም። ቆሻሻ ነች ለኔ። ዘር እየለያችሁ የእኛን ሀገር አታውቁም እንደ እናንተ? ሶማሌ ከየት ነው የመጣው? እኛ ኦሮሞ ጋር ነው ድንበር ያለን። ሶማሌ ከእኛ ጋር ድንበር የለውም። እስከ ህንድ ውቅያኖስ አገራችን ነው። ታሪክ አለ። 30 ዓመት እየገደልናቸው የያዝነውን መሬት ዛሬ አፋሮች እየተመለሱ ነው። 30 ዓመት ዛሬም እንደዛ የሚያስገድል መንግስት ነው የመጣው። ፍትሐዊ መንግስት መጣ ስልን 30 ዓመት እየገደሉን እንደሆነ አልካዱም እኮ እነሱ። እየሞትንም እየተከላከልን ነው። እኛን ሲያጠቁ ዝም ስንከላከል ደግሞ ወደ ላይ እኛ ጠላታችንን አውቀናል። በቃ 4 ሚሊዮን ከሆን ቢያንስ 2 ሚሊዮን ሰውተን መብታችንን አገራችንን እናስከብራለን። ሙስጠፋ በደንብ አድርጎ ይወቅ። የሙስጠፋ 1 ሚሊዮን ሰራዊት ወላሂ በ100,000 እኛን አሸንፈዋለን። ይሄ ቃል ነው። ወላሂ እናውቃለን። ደግሞ ዛሬ አይደለም ይጀምር። እኛ ሙስሊም ከሆንክ፣ አገር አለህ፣ አላህን የምትፈራ ከሆነ፣ ሃይማኖት ካለህ ከኢሳ ጋር ሆነ። ኢሳ እነማን እንደሆኑ ታውቃቸዋለህ። ምን አይነት ሰው እንደሆኑ ታውቃቸዋለህ። ዛሬ እስላም አፍሪካ ቀንድ ላይ እንደዚህ ተንበሳብሶ ቆሽሾ ያለው በኢሳ መንግስት፣ ጅቡቲ ላይ በተደቆነው መንግስት ነው። ዛሬ መብታችን ተከብሮ ተዋደን ተፋቅረን ሰልጥነን ወይት በደረስን ነበር። በአገር ቁራኛ እንደዚህ እንደዚህ ይሄ የአፋር መሬት ነው፣ መኖር ግን ትችላላችሁ፣ ወንድሞቻችሁ ናቸው፣ ለምን ትገሏቸው ትሉ ነበር። ውረሱ። እኛን እየተገደልን መሬቱን ወላሂ አንተውም። ወላሂ ማለት ዝም ብሎ ይሄ ለምላስ አለም። አንድም ቀን መግቢያ ካገኘን እንገባለን። ለራሳችን እዛው እንሰዋለን እንጂ አበደን እኛ እዚህ አውሮፓ መተን እኮ የትራፊ ሾረፋ ምግብ ለመብላት አይደለም። የዛ አይነትም ሰው አልወለደንም። እንደዛ አይነት ባህልም ብሔርም ውስጥ አልተወለድንም። የምናደርገው አተን ነው በቃ ልቀን ይሄድ ነው። ኢንሻአላህ ደግሞ ድሉ ተገኝቶ እንመለሳለን፣ እንመለሳለን ቢኢዝኒላህ። ከአላህ ነው የምንፈልገው። በአንድ በኩል ይሰበራል። እናንተ እያጠራችሁ ነው። ወገቤን እከክልኝ ወገብህን ልከክልህ፣ ዘር እያጠፋችሁ genocide በበሽታ፣ በኤችአይቪ፣ በጉበት በሽታ እኛን እንዳደረጋችሁ አላህ እናንተን ያጨልምታችሁ፣ አላህ ያጸልምታችሁ። ሌላ ምንም አንልም። አውቃችሁ ዛሬም ይሄው ሂዱ በየከተማው ላይ ደህና ቤት ያሉ ጭቃ ቤት እንኳን የለውም አፋር። ጭቃ ቤት በባህር ዛፍ ተሰርቶ ጭቃና እበት የተሰራ ቤት የለውም። ለምንድን ነው? አላህ ነው የፈረደብን እንበል ነው? ለእኛ ለአፋሮች ሐራም ነው መማር፣ መሰልጠን፣ ጥሩ ቤት ውስጥ መሆን፣ መኪና መያዝ፣ አገራችን ላይ company ፋብሪካዎች ማድረግ። ድሬዳዋ ላይ ያደረጋችሁትን የአፋር ብሔር 4 ሚሊዮን የሚሆኑ ኢትዮጵያን ግማሽ ፋብሪካ እንኳን አላደረጋችሁለትም። ፋብሪካ በየቦታው የተከላችሁትን ኢንዱስትሪ ፓርክ ድንጋይ ጥሎ ነው የሄደው ይሄ ውሸታም ችግኝ ተካይ። ስለዚህ አላህ እኮ አላህ ወላሂ ያሳፍርሃል። ዛሬ አብይ የሚያደርገው እኔም አደርጋለሁ። አንዳንድ ሞኝ ሰው ነው የሚያደርገው፣ ግን ጥሩ ሰው መፍትሄ ይፈልጋል። ያደረገውን እኔ ኖቤል ሽልማት ይላሉ። ያ ወላ ኖቤል ሽልማት የሚሉት ሰላማዊ ሰው መስለህ ነው የገባው፣ ሰላማዊ ሰው አይደለህም ለማለት ነው እንጂ ያንተን ኖቤል ሽልማት ቀምቶ ለኦሮሞ ሕዝብ እንዲሰጡት አይደለም። የኦሮሞ ሕዝብ ከአንተ ኖቤል ሽልማት በ100 ሚሊዮን ዓመት የሚበልጥ መሬትና ሀብት ያለው ሕዝብ ነው። ቅመም ይዘራል፣ አትክልት ይዘራል፣ ሁሉ ነገር ጀነት የሆነ መሬት ነው ያለው። ቡና በማን ነው ታዲያ ኢኮኖሚውን እና እቅዱን የምታወጡት? በኦሮሞ ህዝብ ሀብት አለም እንዴ? በዛ ተቀንቶ አይደለም። ያልወሰድኩት አለኝ እየሰረክ ምን ብለህ ትወስዳለህ? በቢሊዮኖች የሚቆጠር በችግኝና በእስፋልት በመስራት ህዝቡ እየተራበ ሰው ብትሆን አንተ ከቤትህ ወጥተህ ያለውን የመንግስት መኪናም ሽጠህ ቢሆን ይሄ በጎርፍ አንተ አሁን ውሃ ሞልቷልና ሱዳንና ግብፅ እንዳይቃወሙ ብለህ ሱዳንም ያጥለቀለካት አንተ ነህ። ያንተ ሸፈጥ ነው። ያንተና የእስራኤሎች ስራ ነው። የአፋሮችን እነዚህ ብሔር ብሔረሰቦችንም ያጥለቀለከው አንተ ነህ። ወንዝ ትናንትና የተከልከው 5 ሚሊዮን ችግኝ አሁን ዛፍ ሆኖ ዝናብ አመጣ። እንዴት በጣም ፈጣን ነህ። ለምን ዓለም ላይ ሂደህ ታዲያ አትዘራም? ለምን ዓለም ላይ ሂደህ አትዘራም? ስራህ ውሸት፣ ወሬህ ውሸት፣ ተግባርህ ውሸት፣ አንተ ለራስህ ውሸት ነህ። ትንሽ ሰው እንደዚህ ብሎ እናቶች ታለቅሳላችሁ፣ ቤቶች ይፈርሳል። ክብረት ከሚያጣ ቤት ይፍረስ። ለአንተ ቤት ትልቅ ነገር ነው። አሳየህ እኮ ዛሬ ጀርዲን እያሳየህን እንደዚህ ፓርክ ተመረቀ። ትናንትና ፓርክና ወታደር ምን አያያዘው እስቲ? ወታደር አባት አንተ ነህ። ወታደሩ በራስህ ኪስ ያወጣኸው በጣም የሚገርም ነገር ነው። ቀጥልበት። ህዝቡም ከነቃ ንቃ። ዛሬ ኦሮሞ ላይ ትስቃለህ፣ ነገ ይሳቅብሃል። አብይ እንደሆነ ይፈጫሃል። አብይ ሰው ይሙት፣ ኢትዮጵያ ለ2030 ላይ እሱ እስከዛ ይኖራል፣ ንጉሱም ነው። አሁን ያለው ሁሉ ቢያልቅ እስከዛ 200 ሚሊዮን ታልፋለች የኢትዮጵያ ህዝብ እያለ ነው የሚተንብየው። እንዴት ብሎ ነው ዛሬ አንድ ክትፎ 500 ብር ደርሶ የኢትዮጵያ ህዝብ የሚራባውና የሚወልደው? ስለዚህ አሁንም ጠንከር ብላችሁ መዋጋት አለባችሁ። መጀመሪያ እርምጃ መወሰድ ያለበት ጆሮ ሆነው ውስጥ ሆነው ህዝባቸውን አሳልፈው የሚሰጡትን 10ም 20ም ብትሰዉ እነዛን ነው ከዚች ምድር ላይ ማጥፋት፣ ለሆድ ብለው የሚሰሩትን። ሌላውን ከዛ በኋላ ትቀጥላላችሁ። እነሱን እንደሚከታተሏችሁ ተከታትላችሁ ኢህአፓ ሲያደርግ እንደነበረ ከመሬት ገጽ ማጥፋት ነው እነሱ። ሌላ ምንም ነገር የለም። ስለዚህ የአፋርም ህዝብ ውጭ ተገናኝተን እንደምንረዳዳው መንገድ ካለ መረዳዳት ነው። ወጣቱን ማስታጠቅና ለጦርነት ዝግጁ ማድረግ ነው። አብይ እንደሆነ የመጀመሪያ ሞት የከፈተው እኛ ላይ ነው። ትናንትና ተጣልተው በገንዘብ በኮሚሽን ተጣልተው ሂደው ነበረ። እነሱን እዛ ምንድን ነው ህዝቡ እዚህ ልማት የለውም፣ ትልቅ ችግር አለ የሚባለውን ህዝቡን አቅርቦ ከሚናገር ደመቀ መኮንን ኮሚሽን ይቀበላል። አማራ ክልል ከበላው ጋዜጣ ላይ ምናምን ይወጣላ። ከዚህ አፋር ክልል ብንጮህም ድምጻችን የሚሰማ የለም፣ እንደ ኢትዮጵያውያኖችም የሚያይን የለም። ከዚህ ይላክለታል። ቤትም ይስራ፣ ውጭም ሀገር ያድርግ፣ ውጭ ሀገር ቤትም ይስራ፣ ከአፋር ክልል ፕሬዝዳንት ባጀት ይሰጠዋል። በቃ ይሄ ነው። በቢሊዮኖች የሚቆጠር ገንዘብ ይላክለታል። እና ስልጣን ላይ እሱ ደግሞ እንዲቆይ አብይ ጋር ይናገርለታል። ደመቀ ነፍስህን ገሃነም ላይ ያሩራት ነው የምለው እኔ። ነፍስህን ገሃነም ላይ፣ አፋርን ገሃነም ውስጥ እንደከተትከው አላህ ገሃነም ላይ ይክተትህ ነው የምልህ። ሌላ ምንም አለህም። ስትጨማለቁ ስትሉ ደም የለህም። ምክትል ምክትል እያሉ እስከዚህ ድረስ አደረሱ። በምክትልነት የምትዛፍቀው ለምን እንደሆነም አልገባህም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ከተለያየ አቅጣጫና በተለያየ ሀገር ሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ወደ እናንተ በኦኤምኤን የቀረብኩት በዚህ በዋሽንግተን ዲሲ በትላንትናው ዕለት የተደረገውን ትልቅ ሰላማዊ ሰልፍ ለመታደም ከተለያየ አቅጣጫ ከመላው የአሜሪካ ስቴት ተሰባስበው በአሁኑ ሰዓት በሀገራችን በተለይም ደግሞ በኦሮሚያ ላይ እየሆነ ስላለ ለሚመለከታቸው አካላት በውስጣቸው የሚሰማቸውን ሀሳብ ለመግለጽ የተሰባሰበው የኦሮሞ ኮሚኒቲ እጅግ በጣም የሚያስገርም፣ የሚያስደንቅ፣ ስርዓት ያለው ከዚህ ከ State Department ኡ ከዋሽንግተን ዲሲ እጅግ በሚገርም ሁኔታ ብዙ ሕዝብ ያለው በሰላም ጀምሮ መንገዱን ሁሉ አዘግቶ Constitutional Avenue ን እስከ Capitol Hill ድረስ በ State Department በ White House አድርጎ ሀሳቡን እየገለጠ የነበረውን ሕዝብ እኛም የእምነት አባቶች የምናገለግለው ሕዝብ የሚሰማው ስም
ሶሪ፣ እንትን ቴሌፎን ወድቆበት ነው። ይሄ አሁን የሃይማኖት አባት ነው።
ሊሰማን ግድ ነውና ሰው እንደመሆናችን ከህዝቡ የተለየ ስሜት የለንም። መንፈሳዊነታችን እይታችንን ወደ እግዚአብሔር ከፍ ትንሽ ሊያደርገው ይችል እንደሆን እንጂ ማንነታችንን የሚያስረሳን ስላይደለ፣ ከየት መጣነታችንንና እኛነታችንን የሚያስረሳ ስላይደለ፣ ምክንያቱም በስጋ ስንወለድ ከእናት ከአባታችን ማንነት አለን። በክርስትናው ደግሞ በጥምቀት ስንወለድ እንደገና ክርስቶስን የምንመስልበት ባህሪ የእሱ ተካፋዮች እንሆናለንና ያ ማለት ደግሞ የህብረተሰቡ ችግር ችግራችን፣ ጉዳቱ ጉዳታችን አድርገን ከህብረተሰባችን ጋር ያለውን የዕለት ዕለት ኑሮውን አብረን ልንካፈል ያስፈልጋልና ህዝቡን ወደ ሰላማዊ ሰልፍ ሂዱ ብለን ቀስቅሰን ወደ ኋላ መቅረትም ደግሞ ይሄ ቀጣፊነት፣ ውሸት፣ ማስመሰል፣ ህዝቡን ወደ እሳት እየመሩ እሳት ከሆነ እኔ እነሱ ሲቃጠሉ ቆሜ ያለው እንደማለት ስለሆነ፣ ይሄኛው ግን ሀሳብን መግለጽ ሲሆን ለነጻነት የሚታገል፣ ለራሱ መብት የሚታገለውን ህዝብ ከፊት ሆኖ ደግሞ መሄድ፣ ስለ ሀብት፣ ስለ ነጻነቱ፣ ስለ እኩልነት፣ ስለ ፍትህ ደግሞ ሲታገል አብሮ ሆኖ እንደውም ማለቱ ከእግዚአብሔር በረከትን የሚያሰጥ ስለሆነ፣ እኔ በግሌም እንዲህ ስለማምን፣ እንዲህም ስለተማርኩ፣ ከአባቶቼም እንዲህ ስላየው፣ በሃይማኖት ሳንከፋፈል በኦሮሞ ባህል መሰረት የእምነት ክፍፍል በፍጹም የለም። ያደግንበትም ማህበረሰብ እንደዛ ነው። በአንድ ቤት ብዙ እምነትም ልታገኝ ሁሉ ትችላለህ። ተጠባብቀህ ተከባብረህ ነው አብረህ የምትኖረው። የአንዱን ሀሳብ አንዱ የራሱን ሀሳብ ጠብቆ በጋራ ነው የሚኖረው። ለዚህም ነው ያደግንበት፣ የወጣንበት፣ የተወለድንበት ማህበረሰብን መካድ በክርስትናው በሃይማኖት ስም ሆኖ መካድም አስፈላጊ ስላልሆነ ሀሳቡን ሲገልጽ እጅግ በጣም በሚያስደስት ሁኔታ ዓለም በየአቅጣጫው ሲመለከት ነበረ። ለዚህም ደግሞ ያስተባበሩትንም በእስር ላይ ላሉት ድምፅ ለሆኑት
አዎ፣ እንግዲህም ይሄው እየሰማችሁ ነው።
ለሞቱት ፍትህ ይገባል አሉ። ያለው ህዝብ ለራሱ መብት ሲታገል ከቻላችሁ አብራችሁ ሁኑ፣ ካልቻላችሁ ደግሞ እቤታችሁ ሁኑ። ነገር ግን ገና ለገና እኛስ ምን እንሆናለን፣ የት እንገባለን ሳትነኩ ሌሎቹ በሚሰጧችሁ መሸበር፣ አሜሪካ ሆኖ አውሮፓ ሆኖ እራሱ በተደላደለ ቦታ ሆኖ የሚሰጣችሁ መሸበር አያተርፋችሁም። ምክንያቱም ከሩቅ ወዳጅ የቅርቡ እንኳን ጠላት ይሻላል ይባላል ከነተረቱ። ኦሮሞ ደግሞ ጠላት አይደለም፣ ታውቁታላችሁ። ሰርታችሁ አግኝታችሁበታል፣ ወልዳችሁ ስማችሁበታል። በኦሮሚያ ክልል ለምለሙ አገር ላይ ሁላችሁ ደስ ብሏችሁ ከየት መጣ ከየት መጣ ሳትባባሉ ኖራችሁበታል፣ ታውቁታላችሁ። ይህን እውነታ መመስከር አለባችሁ። የኦሮሞን ስም ማጥፋት አሁን በዓለም ላይ እንደ አራጅ እንደ ገዳይ እየተደረገ ደግሞ ለመከፋፈል ሙስሊሙ ነው ይሄኛው ነው ያደረገ፣ በዚህ በኩል ደግሞ ተመልሶ ሙስሊም ነው ያዳነኝ እየተባለ ከአንድ አፍ ሁለት ምላስ እያለ እንደዚህ መሄድ አይቻልም። እውነት የሃይማኖት አባቶች እውነቱን እውነት ውሸቱን ውሸት ማለት ነው ያለብን። ድህነት ሊኖር ይችላል፣ ገንዘብ እጥረት ሊኖር ይችላል። እሱ የተፈጥሮ አይደለም፣ ታጥቦ ተሰርቶ የሚመጣ ነገር ነው። ነገር ግን የእምነት አባቶች በተለይ አሁን ባለችበት የሀገሪቷ ሁኔታ የምንጫወተው ጫወታ ወይም ልናደርገው የሚገባን አስተዋጽኦ ከማንም በላይ ትውልዱ እየታዘበን እንዳይሄድ፣ ለወገን ያላደላ፣ ለአንድ ወገን ያልሆነ፣ ሁሉን እኩል የሚያይ፣ ሁሉን አንድ ሊያደርግ የሚችል፣ አገርን ወደፊት ሊያሻግር የሚችል ካልሆነ የተወሰኑ ለመብታቸው የሚታገሉ በድርጅት የታቀፉ የፖለቲካ እስረኞች ሰዎችን አስሮ እንደነ አርቲስት ሃጫሉ ሁንዴሳን ያሉትን በድምጻቸው ብቻ፣ ምንም ማይክራፎን ነው ያለው፣ ድምፅ ነው ያለው፣ ሌላ ነገር የለውም። እሱን ገሎ ትልቋን ኢትዮጵያ ወይም አንድ አካባቢ መሰረታለሁ፣ ሰላም አገኛለሁ ማለት ግን አይቻልም፣ ውሸት ነው። ምክንያቱም ሰው በመረጠው መተዳደር አለበት። ዲሞክራሲ ከሌለ የህግ የበላይነት የለም። ለዚህ ነው no justice, no peace። ለጊዜው ወታደር አሰማርቶ እንደው ሰፈሩ ደህና ነው እስቲ ቃኝተና ማለት ይቻል ይሆናል። ነገር ግን በሚሞተው ሰው መንግስትም ተጠያቂ ይሆናል። ነገ በመንግስት ስልጣን ላይ ያሉ ሰዎች በሚሞቱ ነፍስ በዓለም አቀፍ የወንጀለኞች ፍርድ ቤትም ሊከሰሱ ይችላሉ። እዛ ጋር እንዳይደርስ ግን በአስቸኳይ የታሰሩት የፖለቲካ እስረኞች ተፈተው በጠረጴዛ ዙሪያ ተመካክሮ አገሪቷ ሰዎች የሚተዳደሩበት በራሳቸው በመረጡት እንዲተዳደሩ በዚህ በኮሮና እያሳበቡ ማዘግየት አያስፈልግም። ይኸው ወጣ እንግዲህ ህዝቡ ግልብጥ ብሎ ለመብቱ ኮሮናን ሳይፈራ። ኮሮናው ከፍ ሲል እንደዚህ እንደው አንድ ሰው ከተገደለ ኦሮሞ ሆ ብሎ ስለሚወጣ ኮሮና ይዟል ያልቃል፣ ቁጥሩ እስከ 28 ሚሊዮን እንደው ችግር ውስጥ ይገባል ተብሎ በሪፖርት መጀመሪያም እንደሰማነው estimation እንደው ያልቃል ከተባለ በእውነት ኦሮሞ የዋህነቱ ይጠብቋል።
እንደው ብዙ ጸሎትም አይችልም። ያው ታውቃላችሁ፣ በተለይ የኢትዮጵያ ኦርቶዶክስ አባቶች ኦሮሞ ብዙ ጸሎት አይችልም፣ እንደው ዝም ብሎ ነው የሚሄደው እንደዚሁ ብሎ እንደምትሉት በተለምዶ ይሰማዋል አምላኩ። ገና ቀና ብሎ ሲያየው ተንኮል የለበትም። ቅን ህዝብ ነው። የዋህ ህዝብ ነው። እንግዳ ተቀባይ ህዝብ ነው። የራሱን የሰጠ ካልሆነ በቀር የሰውን የማይፈልግ ህዝብ ነው። ይሄን መመስከር ያስፈልጋል። ስለዚህ ከተቻለ በፖለቲካ ስልጣን ላይም ያላችሁ የፖለቲካም አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባ ገዳዎች ሰብሰብ ብላችሁ እቺ ሀገር ወደፊት እንድትሄድ የጋራ ውይይት ተደርጎ የብሔር ብሔረሰቦች መብት ተጠብቆ የሁሉም ሰው እኩልነት ተጠብቆ ፌዴራሊዝሙ ትክክለኛ ፌዴራሊዝም ከሆነ ቀጥሎ፣ አይ የለም እናጠፋዋለን፣ እንግዲህ በቋንቋ ላይ የተመሰረተ ነው አይሆንምም ካላችሁ እንግዲህ ይኸው ሀገር ወዴት እየሄደ እንደሆነ እያየን ያለ ነው። ይሄ አገርን የሚያጠፋ ነው። በሌላ በኩል የኦሮሞ የፖለቲካ ልሂቃን መመካከር አለባቸው። ተሰባሰቡና ተመካከሩ። ትላንትና HR 128 እስኪጸድቅ ድረስ እየጮህን እስከ ሴኔቱ ድረስ ሄደን ስንጮህ እዚህ ያለው ስራውን ፈቶ እዛ ሲጮህ የነበረ ጠቅላላ 2 ዓመት ሳይሞላው transitional government መጥቷል ተብሎ አሁን ተመልሰን ደግሞ መጮህ አልነበረብንም። አሁን ወደ ልማት ነበረ መገባት የነበረበት። ተመልሶ ትላንትና ያንን ነጻነት አምጥተው በአክቲቪስትነት ሰርተው በሉ እናንተ ምሩም ብሎ አሳልፎ የሰጡ ሰዎችን እንደገና እስር ቤት አሁን መጥቶ ደግሞ አስቀምጦ ሌላ እንደው አስክሬን እንደው ወደዛ ወደዚህ ያደረጉት። ኧረ እባካችሁ፣ እንደው እባካችሁ እንደ ትውልዱ ያያል፣ ዓለም ያያል። ፖለቲከኛው ደግሞ መቼም ሁሌ እዛው እዛው በየስልጣኑ የሚቀመጥ እግዚአብሔር ብቻ ነው። ሰው ይወጣል ይወርዳል። ስለዚህ ባካችሁ በየቦታው ያሉ ወጣቶች በየቀያቸው እየታሰሩ ያሉት ባካችሁ እንዲፈቱ። እኔ ያሳዝነኛል። የሞቱት ነፍሳት አሳዝኖኛል። የጠፋው ንብረት በዚህ በደህንነት ምንም በሌለው ላይ አሳዝኖኛል። የወንድሜ ያጫሉ ነፍስ ከእሱ ጋራም ደግሞ የተሰዉት ሰዎች በጣም አሳዝኖኛል። መሆን አልነበረበትም። የታሰሩ ሰዎች መታሰር አልነበረባቸውም። የለም ብሎ ግን እኔ ካላልኩ የመጣው ይምጣ ባልበላውም ጭሬ ያበላሸዋለሁ እንደሚለው አውራ ዶሮ ከሆነ ግን እግዚአብሔር ይፈርዳል። ይሄ አይሆንም። ስለዚህ እኔ የትኛውንም አመለካከት የትኛውም እምነት ውስጥ ኑሩ፣ እቺ ሀገራችን የጋራ ከሆነች በጋራ አስተዋጽኦ ልናደርግ ያስፈልጋል። የጋራ አስተዋጽኦነታችን ደግሞ እውነት ላይ የተመረኮዘ መሆን አለበት። ትግሉ የሚመጣው የነፍጠኛውን ስርዓት ወይም ደግሞ ይሄ የብሔር ብሔረሰቦችን እኩልነት ከማያየው በመሳሪያ ገዛለሁ ከሚለው ጋር አንድ ነው። ከእሱ ጋር ነው ትግሉ። የአማራው ሕዝብ እኔ ተዘዋውሬ አስተምሬበታለሁ። ገዳማትን ሄጄ ተሳልሜበታለሁ። ደብረ ብርሃኖች እና አክሊለ ታውቁኛላችሁ። በደብረ ብርሃን ወጥተን፣ በደሴ ወጥተን፣ ግሼን ደርሰን፣ በደቡብ ጋይንት አድርገን፣ ባህር ዳር መተን አድረን፣ ወደ አዲስ አበባ ተመልሰን በጎጃም በኩል እንዴት እንደምንገባ እየዘመርን እያመሰገንን። ኑሮው ምንድን ነው? የህዝቡ መቼ ተለወጠ? ገጠር ያለው ህዝብ እኮ ገና ነው የሚበላው። ውሃ ከየት ሄዶ ነው የሚቀዳው? መቼ አካባቢው ለማ? በዚህ በሐረር በኩል በሶማሊያ በኩል ብትሄድ ምን ልማት አለ? ገና ሊሰራ እኮ ነው የሚገባው። ስለዚህ ብሔር ብሔረሰቦች የራሳቸውን እድል በምርጫ እየወሰኑ ይወስኑ። ራሳቸው አካባቢያቸው ከቀበሌ ጀምሮ የሚመርጠውን ይምረጥ። ቀበሌውን ያስተዳድር፣ አካባቢውን ያስተዳድር። አንድ ላይ ሄዶ መስራት እንጂ ገንዘብ ስላለኝ አገር እበጠብጣለሁ፣ እኔ system ኡን ስለማውቀው እበጠብጣለሁ ከተባለ በእውነቱ ተያይዞ አገርን ማጥፋት እንዳይሆን ትውልዱ እንዳይጠይቀን። ትላንትና እንደኛው እንደ ኢትዮጵያ የምትባለው እነ ሲሪያ እኮ ታሪክ ነበራቸው፣ እነ ሊቢያ ታሪክ ነበራቸው። እልህ ነው አገሪቷ እዛ ውስጥ ያስገባው። ስለዚህ የኦሮሞ ሕዝብ አንድ ላይ ተጠናክሮ ሊቃውንቱ፣ የሃይማኖት አባቶች፣ አባገዳዎች አንድ ላይ ተሰባስቦ ኦሮሚያን መጠበቅ ያስፈልጋል። ኦሮሚያን ጠብቁ አንድ ላይ። የተለያያችሁ የፖለቲካ አመለካከት ይኑራችሁ፣ ኦሮሚያን ጠብቁ። ኦሮሚያ ሰላም ሆነ ማለት ቢያንስ ሶስት አራት አንድ አራት አንድ ሶስተኛው ሰላም ይሆናል የኢትዮጵያ። ትግራይ ህዝብ ተሰብስበ ትግራይን ሰላም አድርገህ ጠብቀው። አንተ ማስተዋጽኦ የአማራ ተሰብሰበ አማራን ሰላም አድርገህ ጠብቀው። ሱማሌ ሰላም አካባቢን አድርገህ ጠብቀው። ትልቋን ኢትዮጵያ ሰላም ማድረግ ይቻላል። ካለበለዚያ ግን እንደው በአየር ላይ የአካባቢውን ድምፅ ሳይሰማ የዛ አካባቢውን ህዝብ መብትና ነጻነቱ ሳይከበርለት ዝም ብሎ ሰላም ሰላም በተባለ ወረቀት፣ ሰላም ተብሎ ስለተጻፈ፣ የሰላም ሚኒስቴር ስለተቋቋመ፣ የሰላም ኮሚቴ ስለተቋቋመ ሰላም አይመጣም። ከልብ መሻት ይፈልጋል። እውነት መነጋገር ያስፈልጋል። ለህዝቡ የራሱን እድል በምርጫው እንዲወስን ማድረግ ያስፈልጋል። እና በኮሮናም እየተሳበበ የምርጫው መራዘም አንዱ ለዚህ ችግርም አመላካች ይመስለኛል። እንደ አባትነቴ ዝም ብዬ ሳየው ኮሮና እንደ HIV እንግዲህ መጥፊያ የለውም፣ እየተላመደ ይቀመጣል ተብሏል። ገለልተኛው ከምንም ፖለቲካ ነፃ ይሆናል ተብሎ የሚገመተው የምርጫ ቦርድም ይሄን ትኩረት አድርጎ ኃላፊነት ያለበት፣ ፍርድ ቤቱ ገለልተኛ ሆኖ የፖለቲካ እስረኞችን ወንጀለኞች ናቸው እየተባለ እንደ ከዚህ በፊቱ ሰነድ እየተሰበሰበላቸው 28 ቀን ቀጠሮ እየተጠበቀላቸው እየተቀመጡ እንዲንገላቱ ሳይሆን ለሀገር የሚጠቅሙ ብዙ ጭንቅላቶች አሉ። እነዛ ወጥተው ስራ ላይ ሀገር ቢገነቡ ይሻላል። እየተሰቀሉ የኦሮሞ ሊቃውንት ብዙ ዘመን ታልፏል። እየተረሸኑ ብዙ ዘመን ታልፏል። ግን ትግሉ ወደ ኋላ ሊመልስ አልቻለም። አሁንም ደግሞ በማሰርና በመግደል ወደ ኋላ የሚመለስ አይደለም። ነጻነት ሰው በውስጡ የተፈጠረበት የሚሰማው ስለሆነ፣ ስለዚህ በተለያየ ሀገርም ያለን ይህንን አስተዋጽኦ ልናደርግ ያስፈልጋል። ህዝባችንን መስማት ያስፈልጋል። ቤተ ክርስቲያን አሁን በዘር የነበረው አማራ አለቀ፣ ጉራጌ አለቀ ሲባል የነበረው ደግሞ ምን ያህል ኦሮሞ እንዳለቀ እንደሞተ፣ ምን ያህል ደግሞ አማራ እንደሞተ፣ ምን ያህል ጉራጌ እንደሞተ ሲገለጥ ደግሞ እንደገና ክርስቲያኑ አለቀ፣ እንደዚህ ነው እስላሙን የጨረሰው እየተባለ የሚሰራው አይጠበቅም ከኛ። ችግር ደርሶብናል፣ ገንዘብ ያስፈልገናል፣ የኢትዮጵያ ሕዝብ ይርዳን ማለት ጥሩ ነው። ከዛ በተረፈ ግን አንዱን ስም አጥፍተው በአንዱ የሚደረገው ነገር መቅረት መቻል አለበት። አመለካከታችን ካልተለወጠ አገሪቷን መለወጥ አንችልም። አገሪቷን ደግሞ ለመለወጥ አመለካከታችን መለወጥ አለበት። በዚያ ውስጥ የምንኖር ከሆነ ግን አብሮ ለመኖርና ለመቀጠል በእውነቱ የተለያዩ የፖለቲካ ሰዎች ምሁራኑ የሚያነሱትን እዚህ ዋሽንግተን ሀሳብ በነፃ የሚሸመት ነው፣ እንሰማለን በየቦታው። በቃ እኛማ በቃ ተውት እያለ ትግራዩም ወደዛ ወደ ትግራዩ፣ ኦሮሚያም ወደዚህ ወደ ኦሮሚያው ሊመጣ ምንም አልቀረውም። ጎረቤትም መሆን የማይቻል
አዎ፣ ይሄው እንግዲህም እየሰማችሁት ነው። በጣም ትልቅ ንግግር ነው ያደረጉት። እኔ
እንደርሳለን እስከሚባል ለምን
በጣም
ካልተስማማ ግን የግድ ነው። ምክንያቱም ትግራይ ህዝብ ደርግ በመሳሪያ በሄሊኮፕተር ቀጥቅጦት TPLF ን የሚያክል አስመስርቶ ይኸው እስካሁን ሀገሪቷን 27 ዓመት 30 ዓመት ነው ሀገሪቱን ያስተዳደረው። ስትገለው እየበዛ በቃ ለመብቱ የሚታገል ሰው ስትገለው እየበዛ የሚመጣው። ኦሮሚያም እንደዚሁ ነው። ስንቱ ነው የተንጠለጠለው? ስንቱ ምሁር ስለ አገሩ ስለ ወገኑ ሲናገር የተንጠለጠለው የተገደለው። ከዚህ በኋላ ግን አንድ በአንድ እየመዘዙ ሊቃውንቱን እያሰሩ እየገደሉ መሄድ ያለበት ዘመን አይደለም። የአንድን ሀገር ደግሞ ብሔረሰብ ታሪክ ደግሞ ራሱ ነው መናገር ያለበት። ለኦሮሞ ባህል ሌላው መመስከር ለኦሮሞ ራሱ አሁን መቻቻል የሚባለው ሀሳብ ታልፏል። አሁን tolerance የሚለው ወደ acceptance ነው የተለወጠው። አሁን ባለው just ሰውየው እንዳለው ነው የምትቀበለው እንጂ አንተ አይደለም ስለ እሱ ስማ በለው ሆነ የምትናገርለት። ስለዚህ ከዓለም ጋር እያደግን ዝም ብለን እንደው በማይሆን ነገር ሰዓት ከማባከን አገራችንን ወደ ማሳደግ ወደ ተሻለ ነገር ለመምጣት የመጀመሪያው ቁጭ ተብሎ መንግስት ሁኔታውን አመቻችቶ ተመካክሮ ወደ ትክክለኛ ዲሞክራሲያዊ ምርጫ እንዲመጡና ህዝቡ በመረጠው እንዲተዳደር አድርጎ የታሰሩትን ፈቶ አወያይቶ ተፎካክሮ ከዛ በኋላ ምርጫ አካሂዶ ሰው በመረጠው ይተዳደር። አይ አንተ ቄስ እንደው የማታውቀው ነገር ውስጥ ዝም ብለህ ገብተህ ጸባረክ ደግሞ ካላችሁ ቀጥሉበትና እስቲ እንግዲህ ደግሞ እናያታለን። መቼም አንድ ሀገር አለን ብዬ ነው እንደዚህ የምናገረው። አንድ ሀገር ስለሆነ እየሄደ ያለው የእልህ ነገር ጥሩ አይደለም በየትኛውም አቅጣጫ። ከዛ አንጻር ነው በኦሮምኛም ያስተላለፍኩት መልእክት ይሄ ነው። ለአርቲስት ሃጫሉ ሁንዴሳ ባለቤት፣ ለልጆቹ፣ ለእናት ለአባቱ፣ ለወዳጅ ዘመዶቹና ለሙያው አክባሪዎቹ እግዚአብሔር መጽናናትን ይስጣችሁ። በምንችለው ከጎናቸው ሆነን እንረዳቸው ያስፈልጋል። እንደዚሁም በተለያየ የሀገሪቱ አካባቢ ንብረት የወደመባቸው ሕይወታቸው ላለፉት ሁሉ አብረን ሆነን ልንረዳቸው ያስፈልጋል። ከምንም በላይ ግን ዘላቂነት ባለው ነገር ላይ መስራት ያስፈልጋል። ዘላቂነት ያለው ነገር የህዝብ ድምፅ ነው። ህዝብ ድምፅ መስማት በምን? በምርጫ፣ ፍትሐዊ ትክክለኛ በሆነ ምርጫ ማካሄድ።
ይሄ ነው እንግዲህ የኦሮሞ ቄስ ይሄ ነው የሚናገረው።
ከዛ በኋላ ህዝቡ መመረጠው እንዲተዳደር ማመቻቸት ያስፈልጋል።
ሰማችሁት? አሁን
ይሄ ሌላው መንግስት ቢመጣ ዓለም አቀፍ ስምምነት ነው። Human right international declaration ነው። ባህልና ቋንቋ political ና social የሚባለው እዛው ዓለም አቀፍ ስምምነት
አማራ ታረደ ስትሉ አማራ አይደለም ቁጥሩ የኦሮሞ ሲበዛ እንደገና እስላም ነው ያረደው።
ስለዚህ ቋንቋ
በጣም ትልቅ ሰው ናቸው።
አኗኗሩንም ጠብቆ ኢትዮጵያን አንድ ላይ ይዞ መሄድ ከተቻለ ያ ጥሩ ነው።
ይሄ ነው። ካልተቻለ
ካልሆነ ግን በእውነቱ አገራችን ያለችበት አሁን አፋፍ ላይ ናት። ለዚህ ደግሞ በጉልበት፣ በመሳሪያ፣ በሰራዊት ብዛት ሳይሆን ህዝብን በማዳመጥ፣ ህዝብን የራሱን ምርጫ እንዲያካሂድ አድርጎ ወደዛ ካልተካሄደ እንደው የልጆች እልህ እንዳይሆን ለማሳሰብ ነው። እግዚአብሔር ይስጥልን። እግዚአብሔር ሀገራችንን ህዝባችንን ይጠብቅ።
ይሄ ነው እንግዲህ፣ ይሄ እንግዲህ የኦሮሞው ቄስ ያለውን ነው። እንግዲህ ስሙት እዚህ ጋር።
ተጽዕኖ ስም ወደ መቀየር እንደሄድን። ይህም ብቻ አይደለም። ምናልባት በዚህ ጉባኤ ላይ ስንቶቻችን እንደምናውቀው አላውቅም። ደርግ የእስልምናውን ሃይማኖት ብሔራዊ በዓል ሆኖ በኢትዮጵያ ሲፈቅድ ከእሱ አይደለም የሰጣቸው። ሶስቱን በዓላት ለእስልምና ለመፍቀድ ሶስት የኢትዮጵያ ቤተክርስቲያን ብሔራዊ በዓላት እንዲቀነሱ ነው ያደረገው። ይሄን ታሪክ መመርመር ይኖርብናል። ሰዎች ከኋላ የመጡ ሰዎች ከኛ እኩል እንዲሆኑ እየተባለ እየተቆረጠ
ሰማችሁ? ሰዎች የመጡ ማንኛውም ሰው ማወቅ ያለበት ለራስ መልስህን ካልመለስ፣ ጥያቄ እንደዚህ አይደለም ብለህ ካላ የሚልልህ ሰው የለም። ምን እንደማለት share አድርጉ፣ ይስሙ። ከኋላ የመጡትን እያሉ ዛሬ አውሮፓ ላይ ቤተክርስቲያን የተገዛ መስጊድ እየተደረገ ነው። የፈለገው እየሰለመ ነው። የፈለገው እንትን እያለ ነው። በረንዳ ላይ እየሰገዱ ነው። የሰለጠነው ዓለም ላይ ምንም ደንታ የላቸው። እዛች ሀገር ወደ ኋላ ያስቀራት ያው ችግር ነው። ዛሬ ደግሞ ይሄው ዳንኬራ እየመቱ ነው። የዘው ግን ይለበልባታል፣ ይለበልባታል ኢትዮጵያ ብሎ ፋብሪካ አይደለም፣ መንገድ አይደለም፣ ድልድይ ምንም ነገር አይቀርላትም። ታያላችሁ። የለም፣ ህልክ መጨረሻው በጣም መጥፎ ነው። የናቁት ያስረግዛል ይላል የራሱ የአማራ ተረት። ስለዚህ ብንዋደድ፣ ብንከባበር፣ ህግ ብናከብር፣ በአንድነት ብንጓዝ ጥሩ። ካልሆነ ደግሞ ተዋደን ተስማምተን በስነ ስርዓት ብንፋታ ጥሩ። በጉልበት ግን አስገብራለሁ፣ እንቀሳቀሳለሁ ማለት ሰው ነቅቷል። ይሄ አባቶቻችሁ ሰው ላይ ሲተርቱ ሲጫወቱ የነበሩበት ጊዜ ሶማሌን አልነኩም፣ አፋርን አልነኩም። ኦሮሞን ሙስሊም ሲጨፈጭፉ ነበር። አማራን ሙስሊም ሲጨፈጭፉ ነበር። የትግራይን ሙስሊም ሌላ ድራማ ነበር። የዛን ዘመን አይደለም። አሁን አንድ ቦታ ላይ የሆነ ነገር ቢሆን እሳት ጭድ ውስጥ እንደተለኮሰች እሳት ነው። ስለዚህ ትሳደባላችሁ፣ ትላላችሁ፣ ምን እናንተ በምን አይነት አመለካከት እንደምትመለከቱት፣ የኢትዮጵያ ሙስሊም በምን አይነት ሚዛን እንደምትመዝኑት I don't know፣ እኔ ሊገባኝ አልቻለም። ግን እናንተ በምትመዝኑን ያህል አይደለም። እናንተ በምትመዝኑን ያህል አይደለም። ጥሩዎች ነን፣ አው። አክባሪዎች ነን፣ አው። የሰው ሃይማኖት እናከብራለን፣ አው። ሰው አንነካም፣ አው። ለሰው አንመቀኝም፣ አው። ከነኩን ግን ድሮ እየገደላችሁ በኃይል አንዱን እያታለላችሁ የዛን ዘመን የለም። ሲጀመር እናንተ በጀመራችሁት በኩል ሳይሆን ባላሰባችሁት በኩል ተጀምሮ ይጠናቀቃል። ይሄም ማወቅ አለባችሁ። ይችን ብቻ በደንብ በጭንቅላታችሁ ውስጥ ማስገባት አለባችሁ። እናንተ በምትጀምሩበት በኩል ሳይሆን አላህ የሚፈልገው ነው የሚሆነው። እናንተ ባላሰባችሁበት በኩል ተጀምሮ ነው የሚያልቀው። ዛሬ ሰራዊት በመሰብሰብ፣ ኃይል በመሰብሰብ እንትን በማለት አይደለም። የሰው ልጅ ሰራዊት የሚሰበሰብበትና ኃይል እንትን የሚልበት፣ ሰው በጎርፍ እያለቀ፣ እርዳታ የሚበላ የሚጠጣ አጥቶ፣ ህፃናት ልጆች እየሞቱ፣ ይሄ ትክክል አይደለም። ስለዚህ
የኖቤል ሽልማቱን በሚመለከት ከቅርብ ጊዜ ወዲህ የኖቤል ሽልማት እንደ አጀንዳ ሆኖ እዚህም እዚያም ሲነሳ
እንግዲህም የሰው ልጅ ፍጡር ነው። ፍጡር አንዴ ይሳሳታል፣ አንዴ መልካም ይሰራል። ይሄ የሰው ልጅ ባህሪ ነው። በነበርኩበት ቦታ ሁሉ ስሸለም ነው የኖርኩት። ጥፋት አላጠፋውም ማለቱ ነው። እንግዲህም ይሄ እሱን ይመለከታል። እኛ ግን የኢትዮጵያ ሕዝብ የምላችሁ እናንተ እንደ ቀላል የምታዩት ነገር እንደ ቀላል ላይሆን ይችላል። ስለዚህ ይሄው ነው፣ ይሄውና አፋር ጀልባ እየሄደበት ነው። ወንዝ ተከፍቶበት ይሄው ነው።
እኛም ተሳፍረን የተመለስነው በጀልባ ነው። ማህበረሰቡ በቀን እንግዲህ በዚህ ጀልባ እየሄደ ይመላለሳል። ጎርፉ እንደሚታዩት አሁንም ቢሆን በጣም በከፍተኛ ሁኔታ እንደጨመረ ነው። ደግሞ እዚህ ላይ ከበሰቃ ሐይቅ የሚለቀቀው ውሃ ራሱን በቻለ መንገድ እየመጣ ነው ያለው። በእጅጉ የጠቆረ ነው። በዛ ላይ በጣም ይሸታል። ለጤና በተፈናቀሉ ህዝቦች ላይ ከፍተኛ የጤና ችግሮችን ሊያስከትል የሚችሉ ሁኔታዎች ይታያሉና የፌዴራል መንግስት፣ የፌዴራል ጤና ሚኒስቴርና የክልሉ ጤና ቢሮዎች በዚህ ዙሪያ ላይ ሊሰሩ ይገባል እላለሁኝ። ማህበረሰቡ አሁን ምግብ እያገኘም አይደለም በአግባቡ። አብዱ አሊ ወንድሜ እዛው አካባቢ ተወላጅ ነው። ስላለው ሁኔታ ያብራራልኛል። እስቲ አብዱ አሊ።
አዎ፣ በጣም አሚባራ ወረዳ ያው በጎርፍ ከተጠቁ ወረዳዎች አንዱና በዋናነት የተጎዳ፣ ብዙ ሰዎች የተጎዱበት አካባቢ ነው። እዚህ አካባቢ ላይ አሁን እየሄድን ያለነው ወረር ማዕከል ነው። ወረር ማለት፣ መልካ ወረር ማለት የአሚባራ እምብርት ማለት ነው። እዛ አካባቢ ላይ ብዙ ቦታዎች ላይ የተፈናቀሉ ሰዎች የተጠራቀሙበት ቦታና ብዙ ችግር ያለበት ቦታ ከመሆኑ አንጻር የሰዎችን ሕይወት አድኖ ቀጥሎ ደግሞ የምግብ ሁኔታ የመመለስ ስራ ላይ ያለው። ሆኖም ግን በዚህ አካባቢ ላይ አብዛኛው ሰዎች አንድ ቦታ ላይ አንድ ቤት ውስጥ ብዙ ሰዎች የሚኖሩበት ሁኔታ ነው። ታፍኖ ነው ያሉት። መጋዘን ውስጥ ነው ሰዎች ያሉት። የምግብ እጥረት አለ። ብዙ ችግር እየተመለከትን ነው ያለነው። አሁን ዋና ማዕከሉ ላይ ነው ያለነው። በጀልባ እየሄድን ነው። ሀጂ አሎ ጋር ያለውን ነገር አይተን ልኡካን ቡድኑም አብሮ ያሉ አሉ። ሌላ ቦታ የመጡ ወንድሞቻችንም አሉ። በዚህ ስራ ውስጥ ነው አሁን ያለነው።
አሁን የምግብ ሁኔታ እንዴት ነው? በአግባቡ ማህበረሰቡ በቂ በሆነ መልኩ እያገኘ ነው?
ይሄ ነው እንግዲህም ሰው ምግብም የለውም፣ ውሃም የለውም። በአካባቢው በጣም ኃይለኛ ችግር ነው ያለው።
እዚ ገደል እዚ ክንደይ ግዜ ክንደይ
በጣም ነው የሚያሳዝነው። እና ማንኛውም ይችን ያህል ልላችሁ ነው የፈለግኩት። በጣም የሚያሳዝን ነገር ነው። አገሩ ላይ ህዝቡ በጣም እየተጎዳ ነው ያለው። እኛም ከዚህ የበለጠ የምለው ምንም ነገር የለኝም።
ገርባ፣ እነ ደጀኔ ጣፋ ትልልቅ ሰዎች ክስ ላይ ናቸው። እነ ልደቱ አያሌው ጨምሮ ማለት ነው። ለእነዚህ ሰዎች ይቅርታ ብናደርግላቸው?
ለእነሱ ይቅርታ ከምታረግ እዛ አገሪቱ ውስጥ ያሉትን እስረኞች በሙሉ መልቀቅ ይቀላል። አዎ፣ ማንም ሰው መታሰር የለበትም። እነሱ ይቅርታ ከተደረገላቸው በወንጀል የሚከሰስ ሰው መኖር የለበትም። እስር ቤቶች በሙሉ መዘጋት አለባቸው። ምክንያቱም ይቅርታ ይገባል።
ስዩሜ፣ ምናልባት አንዳንድ ሰዎች ምንድን ነው የሚሉት? ይቅርታ ካደረግን ሀገሪቱ አሁን ካለችበት ውጥንቅጥ ትወጣለች።
ምን ማለት ነው?
የዶክተር አብይ ደጋፊ የሚባሉ አክቲቪስቶች ሳይቀሩ በስፋት ነው።
ምን ማለት ነው?
ምክንያቱም አብዛኞቹ ተቃውሞ በውጭ ሀገር እየተነሱ ያሉ ተቃውሞዎች
ስሙት፣ ጠረጴዛ እየመታ እነዚህ ናቸው እንግዲህ።
እያስፈራራህ ነው ወይስ ይቅርታ እየጠየቅህ ነው? ሌላ አማራ ልትገድል ለጀዋር ይቅርታ ካላደረጋችሁ ሌላ አማራና ክርስቲያን እንገላለን እያልኩ ነው ያለው።
ስሙት እንግዲህ። ይኸው ሰማችሁት አለም?
እነ ደረጀ ገረፋ እያሉት ያሉት ይሄን እኮ፣ እነ መለስ ብስራት እያሉ ያሉት እኮ እሱ ነው። ይቅርታ ለጀዋር ካላደረጋችሁ ሌላ አማራና ክርስቲያን አርሲና ባሌ ውስጥ የሚኖር እንደገና ይገደላል እያልክ ነው ያለው አይደለም?
ሰማችሁት?
ምንድን ነው ምክንያቱ? ምንድን ነው ስዩሜ? ለጀዋር ይቅርታ የማናደርግበት ምክንያት ምንድን ነው?
ስሙት።
አንድ ጥፋቱን አጥባት አንድ ይቅርታ ለማድረግ በመጀመሪያ ደረጃ ጥፋት መፈጸሙን አምኖ መቀበል መቻል አለበት። አምኖ ተቀብሏል።
ይሄ ነው እንግዲህ አነጋገራቸው ይሄ ነው። እስላምና አማራን እንገላለን እያሉ ነው።
እንደገና እነሱ እንዲገሉ ነው ወይ? አሁን ያለው መንግስት የአንድ ብሔር ወይ የአንድ ቋንቋ ወይ የአንድ ክልል መንግስት ነው እንዴ? ጆሃር መጀመሪያ ወደ አማራ ክልል የሚወስደው ምንም ነገር የለም። ሁሉም በክልሉ ላይ የክልሉን ህግ አክብሮ ይኖራል። ካልፈለጉ የአይኔ ቀለም ደስ አላለኝም ውጣ ካለ ማለት ይቻላል። ይሄ ነው ነገ የምንፈልገው። እኛ ደግሞ ዛሬ አፋር ክልልም ይሁን አፋር ጭሰኛ፣ ሌላው ሀብታም ባለ ፋብሪካ ካምፓኒ ሆኖ አይኖርም። እኛ ተቃዋሚ ሆነን 24 ሰዓት ለምን እድሜያችን ሙሉ የልጅ ልጅ ልጅ አንገብርም? አገራችን ላይ እኛ ሀብታም ለመሆን፣ እኛ ለመስራት፣ እኛ ለመማር፣ እኛ ዶክተር ለመሆን ነው የምንፈልገው። ይሄ ነው። እኛን መጥቶ ህጋችንን አክብሮ እኛን አክብሮ የሚቀመጥ ይችላል። ግን በአገራችን ላይ በአንዲት ኢትዮጵያ በአንዲት ምናምን ይሄ በሌለ መዝሙር እኛ አገር ውስጥ እኛን እንደ ጭሰኛ በጎን እንደዚህ በጎሪጥ እያየ ማንም ሰው ሊኖር አይችልም። አፍንጫውን እያልን ነው የምናስወጣው እንትና ይዘን። ሌላም ሀገር ላይ እንደዚሁ ነው። ትግራይም ውስጥ ትናንትና የትግራይ ልጆችን ማን ነው ያስወጣው? የእናንተ እኮ ቁልጭ ያለ እናንተ እንደ ጠበቅ የተጣበቀ እነዚህ ነፍጠኞች ጥብቅ ብሎ ደም የሚመጣ አለ ኪልም የምንለው እኛ ከብት ላይ ምናምን እንደዛ ልትሆኑ ትፈልጋላችሁ። የኦሮሞ ህዝብ ላይ የኦሮሞ ህዝብ 70 ሚሊዮን 69 ሚሊዮን ሰውቶ 1 ሚሊዮን መውጣት አለባችሁ። እናንተ ከመጀመሪያው ጥሩ ነገር የላችሁም። ሰው ተከባብሮ ያጠፋል፣ እንታረቃለን፣ በእርቅ ያለውን ነገር ከስር መሰረቱ እንፈታለን፣ መወያየት አለብን እንደማለት ሲገባ እነሱ መውጣት የለባቸውም። የእነሱ ልጆች መታረድ አለባቸው። እኛ ልንኖር ስንል እነሱ መሰዋት አለባቸው። የኦሮሞ ምሁር መገደል አለበት። የኦሮሞ ጀነራሎች መገደል አለባቸው። የኦሮሞ ሀብት መውረስ አለበት፣ መውደም አለበት። ለዛ ነው ሻሸመኔንም ያወደማችሁት እናንተ ናችሁ ያወደማችሁት። በመጀመሪያ ኦሮሞ አላችሁ። ኦሮሞ በዝቶ ሲገኝ ክርስትናና እስላምን ለማጋጨት ሞከራችሁ፣ እናንተ ናችሁ። ነፍጠኞች ሰላም ማ ዒንደኩም የላችሁም። ስለዚህ በእናንተ ሀሳብ የምትቆም ኢትዮጵያ ካለች እናያለን። እስቲ እችን 6 ወር እናያታለን። እኔ አሁን ለትግራይ ወንድሞች የምነግራቸው የሃይማኖት ጽንፈኝነት የለም፣ የዲሞክራሲ ጥማት ነው ያለው፣ የፌዴራሊዝም ብሔር ብሔረሰቦች መከባበር። እናንተን ትናንት አላከበሯችሁም። ሚሊሺያ ስርናይ ወንድሞቻችንን እያደረጉ እናንተን ነበር ሲገሉ የነበሩት። ሴቶቻችሁን እየወሰዱ እየደፈሩ፣ ማህፀኖቻቸውን እንትን እያሉ፣ በሐውዜን ላይ በአየር ሁሉ እየደበደቡ፣ ዘወር ብሎ ምናሉ ስታስደበድብ የነበረችው ትግራይ ነች ይላሉ። ስንቱን ታጋይ እየገደሉ ምናምን እያሉ ከገባችሁ በኋላ እንኳን ስንቱን ነው ያጠፉት በእጃችሁ። ስለዚህ ዛሬ አትሸወዱ። ግልጽ የሆነ መቀሌ ላይ ሁሉ ብሔር ብሔረሰቦች ይሰብሰቡ፣ የሚያዋጣውን ህገ መንግስት ያጽድቁ። በህዝብ የተመረጡ እስከሚመጡ ድረስ ያሉት ታጋዮች ተመርጠው ይምሩ። ከመጡ በኋላ ቃል ገብታችሁ ህዝቡ አገር ከተቆጣጠረ በኋላ ምርጫ ተካሂዶ ሁሉም የራሱን ሀገር ነፃ እንደሚያወጣ፣ አንዱ ጭሰኛ አንዱ ባላባት ሆኖ እንትን ማለት የለበትም። ይሄ ጥፋት ሁሉ የመጣው ምንድን ነው? ወያኔ መጀመሪያ እንደገባ ድሬዳዋ ላይ እቺ አረንጓዴ ቢጫዋን ባንዲራ አውርዶ ነበር። እዛ ላይ ትንሽ ሰላማዊ ሰልፍ ተንስቶ ትንሽ ተገለው ነበር። በኋላ መለስ ቶሎ ብሎ ቀየር አደረገና ያንን ነገር በዛኑ ሰዓት ነበረ ማጽዳት። ግን ሰው የዚህን ያህል አላሰበም። ኢትዮጵያ ኢትዮጵያ ስትባል ያ ልቡ ውስጥ ያደገ ወጣት ነበረ። ሁሉም ነገር ጦር ግንባር፣ ሁሉም ነገር እናት ሀገር ወይም ሞት። በዚህ ዛሬ ያ ድራማ ሁሉ አልቆ ሰው ተምሯል። ማን ነው ጡት ቆራጭ? ማን ነው ገዳይ? ስንቱ ነው የሞተው? ወይት ሀገር ነው የተያዘው? ማን የማን ታሪክ አለው? ምናምን መጨረሻ ላይ እንዳውም አፍረው ዝም እንዳይሉ በጣም አበጀን እያሉ ከማዳጋስካር ነው የመጣችሁት፣ ከምንድን ነው የመጣችሁ? ኢትዮጵያ ጠቅላላ የኛ የብቻችን ነች። ተረንትረት ውስጥ ስለተገባ ኢትዮጵያ የምትባል ሀገር ፈራርሳ ሁሉም ደስ ወዳለው መቀላቀል አለበት። ትግራይ፣ ኤርትራ ወንድሞቻቸው ትግርኛ አሉ እነሱ ጋር፣ እኛም ወንድሞቻችን አፋሮች አሉ እነሱ ጋር፣ ኦሮሞም አንድ ሆኖ ኬንያም ወንድሞቻቸው አሉ እነሱ ጋር፣ ሶማሌም ሶማሌ ወንድሞቻቸው ጋር እንደዛ እየተቀላቀለ ኢትዮጵያ ሳፊ መሆን አለባት። ሳፊ እንጂ በእንደዚህ የለም። እና አብይ የሚያወጣው ታንክና የሚያመጣው ኒኩለር ቦምብም ቢያመጣ አያስፈራራንም። ሞት ሁለት ሞት የለም። ሙተናል፣ ሙተናል። ለመነሳት እየፈለግን ነው። ጣረ ሞት ላይ ያለ ህዝብ ነው ዛሬ። የሚበላ የለም፣ ከእራት ቁርስ የለውም። ይሄ ወንዝ ቢጥለቀለቅ በቢሊዮኖች ባጀት ተመድቦ ሌቦቹ እየበሉ ኪራይ ሰብሳቢዎች ጓደኞቹ ማለት ነው። ለዚህ ህዝብ 10 ሳንቲም አላወረዱም። መጥተው እንኳን አላዩቸውም። በስልጣን ላይ ጠብ አለ። አዲስ አበባ ይደርሳሉ፣ ይመለሳሉ፣ ይደርሳሉ። አቤት ብትል የሚሰማህ የለም። ስለዚህ ወሳኙና ትክክለኛው መንገድ ምንድን ነው? ትግል መጀመር ነው።
እኔ በእንደዛ ነው የሚታየኝ። ትክክል አይደለም አብደላ የሚለኝ ሰው ካለ እቀበላለሁ። እንግዲህም በጣም ነው የምወዳችሁ የማከብራችሁ። ትግላችን ይቀጥላል፣ እናሸንፋለን። ደግሞ ኦሮሞ ደግሞ የመከላከያን ከውስጥ በደንብ አድርጌ የማገኘው እንትን ነው የምነግራችሁ። መከላከያን አይቀጡት ቅጣት እየቀጡት ነው። አይቀጡት ቅጣት። ስለዚህ ለምን መጀመሪያ ብዙም አመት ተሞክሮ አላቸው። ሁለተኛ ደግሞ አገሩ ጫካ ነው። ሶስተኛ ደግሞ የሚመጣና ተዘጋጅቶ የሚጠብቅህ አንድ አይደለም። ይሄ አብይ ያሸከመው መሳሪያ ሁሉ ያስረክቧቸዋል። ምንም ያለ ጥርጥር ታያላችሁ። እንደገና ደግሞ ጦርነቱ የሚካሄደው አስፋልት ላይ አይደለም፣ ጫካ ውስጥ ነው። ታንኩም ጭቃ ይዘዋል። መኪናውም ጎማው ጭቃ ውስጥ ይገባል። ሲገፋ ሲል ምንም ነገር የለም። ሁሉም ነገር ጥሩ ነው ያለው። ዛሬ ፋጎትም አሁን ጸረ ታንክ ሚሳይሎችም እየታጠቀ ነው የኦሮሞ ነጻነት ግንባር። ከባድ መሳሪያዎችም አንዳንድ ነገሮችን እየታጠቀ ነው። ብዙ information እየደረሰን ነው። በጣም የተደራጀ ኃይል ነው። ኮማንዶም አላቸው። እጅ ሰጡ፣ እጅ አሉ። ኦሮሞ እጅ የሚሰጥ የለም፣ የለም። እንዴት ብሎ ነው እጅ የሚሰጡት? ለጅብ እየተጣለ ወንድሞቻቸው እየሞቱ ሌላው መጥቶ እዛ በለው ግደለው እያለ እዛ ነፍጠኛው ሊጨማለቅበት፣ አበደን አበደን የለም። አንዳንድ ቆሻሻ ለሆዳደር ጆሮ ጠቢ የላኩት አምልጦ ሊመጣ ይችላል እዛ ደረስ ብሎ ያለውን information ለመሰብሰብ። የኦሮሞ ድርጅት ግን የ70፣ 80፣ 90 ዓመት ድርጅት ነው። ከብዙ ዓመቶች ያካበታቸውን ልምድ አለው። በቀላሉ ውስጡ እየገቡ ጋብ መፍጠር አይቻልም። ኦሮሞ ደግሞ አብይን ገና ሲመጣ ሲለፈልፍ እንቅስቃሴውን ያስታውቃል። የደላላ ቃል ነው፣ ቅልጥፍና። ሰው ዝም ብሎ አይናገርም። ሽልማት ሰጡኝ፣ ብዙ ሽልማቶች አለኝ፣ ብዙ አይባልም፣ አይባልም። ሽልማት አንተ company ኑሮ ነው። ወንድ ከሆንክ ለምን ሚሊዮኔር አልሆንክም? ለምን የህዝብ መሪ ለምን ትሆናለህ? ግማሹ ያለቅሳል፣ ግማሹ ይቸገራል። ወንድ ከሆንክ ለምን ራስህን ገንብተህ የኢትዮጵያን ህዝብ እንደ አለሙዲን እንደ ሌላው ሀብታም ለምን እንትን አትልም ነበር? ለመግደል ኢትዮጵያ ውስጥ የተበላሸ ፖለቲካ ውስጥ ገብተህ ለማሰቃየት ይሄን ሁሉ ዓመት የፈጀብህ ለምን? እስቲ ፕሮፌሰር ስለ ህዋ፣ ስለ ባህር፣ ስለ ሌላ ሌላ ነገር ለምን አታጠናም ነበር? ውሸታም ነህ፣ ውሸታም። ዝና ትወዳለህ ባላደረግከው ነገር። በዚህም ነው ደግሞ ሰው የምታጠፋው። አንተ አጥፊ ነህ። አንተ የተሰራህበት ለራሱ አገጣጠምህ አጥፊ ነው። ሰው ይሰማል፣ ያያል። Humanity አንተ መጀመሪያ ደህንነት ውስጥ ሰርተሃል። ደህንነት ውስጥ የሚሰራ ውሸት ይዋሻል፣ ይገላል፣ ያስገድላል፣ ያስደበድባል፣ ጥፍር ያስነቅላል። አንዱ እውነት ከሆነ አስሩ ውሸት ነው። ኦሮሞን ስንት አስጨርሰህ ለኦሮሞ ስታገል ነበር ማለት የሚሰማህ ካለ ውሸታም ነው። ኦፒዲኦ በሙሉ ዛሬ የተስተካከለው ምናልባት ተስተካክሎ ሊሆን ይችላል። ግን ደህንነት ውስጥ ሲሰራ የነበረ እነ ጥሩነህ እናንተ ምናምን ምናምን የምትባሉ ለማ መገርሳ ራሱን ያላምነውም። ስለዚህ ትናንትና ደም ስትጠጡ ቆይታችሁ ዛሬ ነቃን። እንደገና አሁን የቁራ ጩኸት ነው ትላለህ። የሰው ልጆች እየተፈጁ ሽልማት ተሸለምኩ ትላለህ፣ ዛፍ ትተክላለህ። ኮማንዶዎችና ሰራዊት በእነዚህ ሰካራሞች የደርግ ምርኮኞች ጀነራሎች ማዕረግ ሰጥተህ ብሉና ጨርሱ ብለህ እንደገና የደርግ ዘመኑን መለስክ። ብልጠት እንዳይመስልህ ግን እምነት አምነውህ ያመነህን ህዝብ ነው የከዳኸው። ምን ያህል መጥፎ ሰው እንደሆንክ ራስን በደንብ መገምገም ትችላለህ። እኛ ላይ ግን የጦር ልምምድና የነ አደም ፋራህ፣ የነ ሙስጠፋ፣ የነ ይሄ ገንዘብ ሚኒስተር ያደረከው እነዚህ የእነሱን እኛ ላይ አታራምድም። እኛ አንድ አላህ አለን። ሌላ ምንም ነገር የሚያግዘን መንግስት ባገኘንማ ቂጥህን ገልበን ነበረ፣ እናሳይህ ነበር እንዴት እንደሆነ ጦርነት፣ እንዴት እንደሆነ ወንድነት፣ ጀግንነት። ግን ኢንሻአላህ ደግሞ ከአላህ የምንጠብቀው ነገር አለን። ምንም ችግር የለንም። ባለንም ቢሆን በድንጋይም ቢሆን እየተወራወርን ግንባር ለግንባር ተጋጥመን እንሰዋለን እንጂ እጅ የሚሰጥ ማንም የአፋር ልጅ የለም። ሁሉም ከጎናችን ቁሙ። ኦሮሞን ድል ይቅናው፣ ሲዳማን ድል ይቅናው። አንድ ጊዜ መነሳት አለብን። የዚህ አካሄዱ ዛሬ ሲዳማን ነቅነቅ አደረገ፣ ሊፈትናችሁ ብሎ ነው። በሌላ በኩል ጋብ ባገኝ ብሎ ነው። ዛሬ ግን ሆ ሆ ሆ እያላችሁ ብትታለሉ ከሆነ ነገ ታልቃታላችሁ። ኡ ልትሉ ስትፈልጉ የሚሰማችሁ ሰው የለም፣ አይኖርም። ስለዚህ ከአሁኑ ከኢትዮጵያ ብሔር ብሔረሰቦች ጋር እጅና ጓንት ሆናችሁ ለትግል መዘጋጀት አለባችሁ። በጣም እናመሰግናለን ስላዳመጣችሁን። Share አድርጉ። ትግሉ ይቀጥላል። እናሸንፋለን፣ በድል እንወጣለን። አላሁ አክበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።